በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ፣ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ያከበረን የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን፣ ይህችን ሰዓት ለሕይወት ለመድኃኒት ስለሰጠን የአምላካችን ስሙ የተመሰገነ ይሁንና የኔታም ወንድሞችም እህቶችም በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው መግቦቱ ለዘላለም የባሕሪ ገንዘቡ የሆነ አምላከ አማልክት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እግዝእትነ ማርያም ድንግል ወላዲተ አምላክ ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀል፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅር፣ አንድነትን ገነት መንግሥተ ሰማያትን የሰጠን አምላከ አበው በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላክ ካከበርናቸው በዓላት በሙሉ በረከት ለሁላችን የሚያሳትፈን። ያው እንደምታውቁት ዛሬ በተለይ በጎንደር ከተማ ጅብን፣ እባብን የመሳሰሉት አራዊትን የገሰጹ ቃል ኪዳንንም የተቀበሉ እዚሁ ከተማ ላይ በዓት ተሰርተው ስብከተ ወንጌልን ከተከዜ ማዶ እስከ ደንቢያ ማዶ ድረስ ያስፋፉ ጻድቁ አባታችን የተንቤኑ አባ አብየ እግዚእ ዓመታዊ በዓላቸው ነው። እነ ብርሃነ ዓለም ዮሴፍ፣ ታላቅ ሰማዕት ቅዱስ ኤስድሮስ፣ ታላቁ የ18ኛው መቶ ክፍለ ዘመን የሃይማኖት ጠበቃ አባታችን ሊቅና ጻድቅ አቡነ ብስጣውሮስ የሐይቅ ደብረ ነጎድጓድ አቃቤ ሰዓት የነበሩት እዚህ የተቀበሩት ጎንደር አጽማቸው ሲፈልስ ተረፈ አጽማቸው ቁስቋም አለ ትንሽ እንግዲህ እግዚአብሔር ከተማዋን ስላደላት ማለት ነው። ዛሬ ነው ዓመታዊ በዓላቸው የተከበረላቸው። ቅዱስ ይምርሃነ ክርስቶስም ዛሬ ልደቱ እንደሆነ ይታወቃል። እንግዲህ ለእነዚህ ሁሉ ነው። አንዲት የቅዱስ ዳዊት መዝሙር ለበረከት አነብና ወደ መምህራችን እንሄዳለን፣ እግዚአብሔር እንደፈቀደ ማለት ነው። የቅዱስ ዳዊት መዝሙር መዝሙር 90 ቁጥር 1 ጀምሮ ያለውን በእግዚአብሔር ስም አነባለሁኝ። በልዑል ረድኤት የሚያድር በሰማይ አምላክ ጥላ ውስጥ የሚቀመጥ እግዚአብሔርን አንተ መጠጊያዬና አምባዬ ነህ፣ አምላኬና ረዳቴ ነው፣ በእርሱም እታመናለሁ ይለዋል። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ሥራ፣ ከአደጋና ከቀትር ጋኔንም አትፈራ። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ፍዳ ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውንም ትረግጣለህ። በእኔ ተማምኗልና አድነዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረዥም ዕድሜን አጠግበዋለሁ፣ ማዳኔንም አሳየዋለሁ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። በቀጥታ ወደ ዕለቱ ትምህርት እናልፋለን። ያው ንባቡ ለበረከት ነው። ዛሬ ያው አራዊትን የገዘቱ አባት ስለሆኑ በአራዊት ላይ ስልጣን ያላቸው አባ አርከስሉስም በአርኬ ይህንኑ ጠቅሰው ስለተናገሩ ለበረከት ለዚያን ያነበብነው። መምህራችን መጋቤ ብሉይ ወሐዲስ የኔታ አባ ገብረ ኪዳን ናቸው። ወደ እርሳቸው እናልፋለን። እግዚአብሔር መንፈስ ቅዱስ ለእርሳቸውም ጥበቡን ለእኛም ማስተዋሉን ሰጥቶ ረድኤት፣ በረከት፣ ምሕረት፣ ሕይወት እንድናገኝ ሁላችንን የሚርዳን። በቀጥታ ወደ ትምህርት እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርይው ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ሕያው እግዚአብሔር በልብ አስበን በአንደበት ተናግረን ስለማንዘልቀው ስለ ቸርነቱ ስሙ የተመሰገነ ይሁን። የድኅነታችን መሰረት የመሰብሰባችን ምክንያት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ክብር ምስጋና ይድረሳት። የእግዚአብሔር ቤተሰቦች ሁላችሁም ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ሕማማችን ተቀብሎ ሰላሙን ለእኛ የሰጠን የሰላማችን ራስ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ብፁዓን ገባርያነ ሰላም፣ ሰላምን የሚያደርጉ ብፁዓን ናቸው። ብፁዓን ናቸው። ብፁዕ ራሱ ግዕዝ ነው። ብፁዓን ናቸው ያልኩት ለመያዝ እንዲመቻችሁ ነው እንጂ ንዑዳን ክቡራን ናቸው ነው የሚባለው። ሰላምን የሚያደርጉ እንበል። ብፁዓን ናቸው። እንድገመው። ሰላም ሶስት እናደርገው። የማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ የምናገኘው ኃይለ ቃል ነው። የቃሉ ባለቤት ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የተራራው ስብከት ተብሎ ይጠራል። ለጊዜው ቦታውን ሂዶ ሲታይ ብዙ ተራራ የለውም። ኢየሩሳሌም ሲታይ በሀገራቸው ተራሮቹ ጥቂት ስለሆኑ ከፍ ያለውን ቦታ ሁሉ ተራራ ይሉታልና በዚያ ልማድ ቅዱስ ማቴዎስ ተራራ ብሎ ጽፎታል እንጂ እንደዚች እንደቆምንባትና እንደሱ እንዳላችሁበት ነው ተራራ ወደ ተራራ ወጣ ተብሎ የተነገረው ማለት ነው። እና ብዙ ሕዝብ ባየ ጊዜ ወደ ተራራ ወጣ ይላል። ልዑል እግዚአብሔር ነኝ ለማለት ልዑለ ባሕርይ አምላክ ነኝ፣ አይሁዳውያንን እናንተ ሩቅ ብእሲ እንደምትሉኝ አይደለሁም፣ ልዑል አምላክ ነኝ፣ ልዕልት ሕግ ሰጠኋችሁ፣ እናንተንም ከውድቀት ላነሳችሁ መጣሁ ለማለት ለልዕልና እኛን ትሑታንሂ በትሕትናሁ አልዓለ እንዳለ ደራሲው በእሱ ትሕትና የወደቁትን ከፍ አደረጋቸው እንደተባለ እሱ ዝቅ ብሎ ከልዕልናው ሳይወርድ በትሕትና ግብሩ ትሑት ሆኖ እኛን ልዕልና ሊሰጠን መምጣቱን ለማጠየቅ በዚህ ምክንያት ወደ ተራራ ወጣ። ወደ ተራራ መውጣቱ በአጭር ቃል ሶስት መሰረታዊ ጉዳዮችን ነው የነገረን። አንደኛ ከሁሉ በላይ የሆንኩ ፈጣሪ ነኝ። ነቢይ አትሉኝም፣ የነቢያት ፈጣሪ ነኝ። መልአክም አይደለሁም፣ የመላእክት ፈጣሪ ነኝ። ሐዋርያም አይደለሁም፣ የሐዋርያት ጌታቸው ነኝ። የሰማይና የምድር ፈጣሪ ነኝ ለማለት የእሱን ጌትነት ለመግለጥ ወደ ተራራ ወጣ። ሁለተኛ ደግሞ የሰራሁላችሁ ሕግ ልዕልት ሕግ ናት። ልዕልት ሕግ ማለት የሚያድን ሕግ፣ ረቂቅ ሕግ፣ መንፈሳዊ ሕግ መሆኑን ለማጠየቅ የሰራሁላችሁ ሕግ ልዕልት ሕግ ናት ማለት የእግዚአብሔር ሕግ የሌሎች ሕግ ይጠበቃል፣ ግን ሕጉ አይጠብቅም። የእግዚአብሔር ሕግ ግን እረኛ ነው። ራሱ ሕጉ ራሱ መድኃኒት ነው፣ ያድናል፣ ብርሃን ነው፣ ይመራል፣ ኃይል ነው፣ ጉልበት ይሰጣል። ስለዚህ ሕጉ የሚያድን ሕግ፣ መንፈሳዊ ሕግ፣ የሚመራ ሕግ፣ ትንሣኤ የሚሰጥ ሕግ ነው ለማለት ስለ ሕጉ ልዕልና ለመናገር ከፍ አለ። ሶስተኛ በእኔ ያመኑ ክቡራን ናቸው፣ ልዑላን ናቸው። ስለዚህ በዚህ ቦታ ላይ የፈጣሪያችን ልዑለ ባሕርይነት፣ የሕጉን ልዕልትነት፣ የክርስቲያኖችን ክቡርነት በዚህ ምክንያት እነዚህ ሶስቱን አስተምሮናል ማለት ነው። አንድ ይቅርታ አድርጉልኝና አንድ ሰው ነበረ፣ የካደ ሰውዬ፣ ወደ እስልምና የተመለሰ መነኩሴ ነኝ የሚል ሰውዬ ነው እና መነኩሴ ነበርኩ የሚልና ምን ብሎ ይጠይቃል? ክርስቶስ አምላክ ከሆነ፣ ክርስቶስ አምላክ ከሆነ ዋነኛ ሕግ ተብሎ በሚጠራው በተራራው ስብከት ለምን አምላክ ነኝ አላለም ብሎ ይጠይቃል። እና እንደዚያ ብሎ ሲጠይቅ እሱ ሳይሆን የሚደንቀው ለእሱ መልስ የሰጠው ሰውዬ ነው። ለእሱ መልስ የሰጠው ሰውዬ ምን ይላል? ክርስቶስ በማቴዎስ 5 ላይ ሕግ ያስተማረበት እንጂ ጌትነቱን የገለጠበት አይደለም ብሎ ሌላ ክደት ማለት ነው። ሌላ ክደት። የክደት ክፉ የሚባለው ለከሃዲ ሳያውቁ መልስ እሰጣለሁ ብሎ መካድ ነው። በጣም ከባድ ክደት ነው ይሄ። እንደምታውቁት በአርዮስን ለማውገዝ የተሰበሰቡት 3000 ስንት ናቸው? 2348 ሊቃውንት ናቸው። ከዚያ ውስጥ ዘዕሩይ ምስለ አብ በመለኮቱ 318 እያላችሁ ነው። ተሳስቼም አይደል፣ ግድ የላችሁም። ቆይ 2348 ናቸው። ከዚያ ውስጥ ዘዕሩይ ምስለ አብ በመለኮቱ ክርስቶስ ከአብ ከመንፈስ ቅዱስ ጋር በጌትነት አንድ ባህሪ ነው ያሉት 318 ብቻ ናቸው። የቀሩት ግን ለአርዮስ መልስ ሰጠን ሲሉ እየራሳቸው ክደት እያመነጩ ሄዱ ይላል። እየራሳቸው ብትቀንሱስ ከ2348 318 ሰው ቀንሳችሁ የተረፈው በእነዚያ ቁጥር ልክ ክደት መንጭቶ ነበር ይላል። የዚያን ጊዜ ያልመነጨ ክደት የለም። ስለዚህ ሳያምኑ መልስ መስጠት ወይም ሳይበረቱ ያልቀመሱትን ማር ይጣፍጣል ከማለት ይልቅ የማያውቁትን እግዚአብሔር ምስክር እሰጣለሁ ማለት በጣም ከባድ ነውና እንደዚያ ብሎ ተናገረ እላችኋለሁ። ነገር ግን ማቴዎስ 5 ይልቁንም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ባህሪ ጌትነቱ የተናገረበት ነው። አንደኛ ወደ ተራራ በመውጣቱ እንዳልኳችሁ ልዑል አምላክ ነኝ በማለት በተግባር፣ በቃሉ ደግሞ አንሰ እብለክሙ እብለክሙ እያለ ሰማዕክሙ ዘተብህለ ለቀደምትክሙ ከእናንተ ለሚቀድሙት እንዲህ እንደተባለ ሰምታችኋል። ወዳጅህን ውደድ፣ ጠላትህን ጥላ። እኔ ግን እላችኋለሁ፣ አንሰ እብለክሙ፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ ብሎ ይናገራል። እኔ ግን እላችኋለሁ፣ የሕጉ ባለቤት እኔ ግን በሙሴ ዘመን ሙሴ ጠላትህን ጥላ ወዳጅህን ውደድ ብሏችኋል። የሕጉ ባለቤት እኔ ግን አጽንቼ አጽንቼ እኔ ግን ማለት እኔ ግን በስልጣኔ በጌትነቴ። ለዚህ ነው ማርቆስም ሉቃስም በወንጌሉ እንደ ባለስልጣን ያስተምራቸው ነበር ብለው የተናገሩ። እንደ ባለስልጣን ማለት እንደ ባህሪ ጌትነቱ፣ እንደ አምላክነቱ፣ እንደ ሕዝቅኤል ከመዝ ይቤ እግዚአብሔር አዶናይ፣ እግዚአብሔር አዶናይ እንዲህ ብሏል ሳይል፣ እንደ ኢሳይያስ ከመዝ ይቤ እግዚአብሔር ጸባኦት የሰራዊት ጌታ እግዚአብሔር እንዲህ ብሏል ሳይል፣ እንደ ዘካርያስ ከመዝ ይቤ እግዚአብሔር ዘኩሎ ይመልክ ሁሉን የሚገዛ እግዚአብሔር እንዲህ ብሏል ሳይል፣ አንሰ እብለክሙ እኔ ግን እላችኋለሁ ብሎ ጌትነቱን በቃሉ በማስተማሩ በግብሩ ከፍ ወዳለ ቦታ በመውጣቱ ይህንን አስረድቷል። እና ከፍ ሊያደርገን የመጣ ሕያው እግዚአብሔር ከፍ ብለን እንድናስብ ልቡና ይስጠን። እንዲህ ካልን በዚህ ካስተማረው ከአንቀጸ ብፁዓን ትምህርቱ ውስጥ አንዱ ብፁዓን ገባርያነ ሰላም፣ አንቀጸ ብፁዓን የተባለው ምንድን ነው? የብፁዓን አንቀጽ ነው። ሰው መጨረሻ ላይ የሚያገኘው ዋጋ ምንድን ነው? ብፅዓን ብፅዓን ነው። ተደጋግሞ እንደሰማችሁት ቅዱስ ባስልዮስ ዘቂሳርያ ሲናገር ቅዱስ ዳዊት ያለውን አንስቶ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን የሚለውን ሲተረጉም ቅዱስ ዳዊት ከ150ው ዳዊት አስቀድሞ ብፁዕ የምትለውን ቃል ለምንድን ነው መጀመሪያ ያስቀመጣት ይልና ሲያበቃ 150ውን ዳዊት የመጠበቅ ዋጋው ብፁዕነት ነው ለማለት ዘውዱን መጀመሪያ አስቀምጦ መከራውን በኋላ አስከተለ ይላል። ስለዚህ የመጨረሻው የሰው ዋጋው ብፁዕነት ማለት እውነተኛ ማንነትና መልካምነት ነው። የዚያን ዋጋ ዘውዱን ነግሮ ወታደርን እንደሚያዘምቱት ሁሉ የቅድስናንና የመዝሙሩን የመከራውን ወአነ ዐቀብኩ ፍናወ ዕጹባተ እንዳለ ቅዱስ ዳዊት ጭንቅ ጭንቅ መንገዶችን ተከተልኩ እንዳለ ጭንቅ ጭንቅ ቅዱስ ዳዊት ጭንቅ ጭንቅ ነገርን የመከተል ዋጋው ምንድን ነው ብለን ብንጠይቀው ብፁዕነት ብሎ ለመመለስ መጀመሪያ ዋጋዋን ከመጀመሪያ ያስቀመጣት። ስለዚህ ሰው 150ውን ዳዊት ሲዘምርና ሲጠብቅ ይችን ዘውድ እያየ ይሮጣልና መከራ አይሰለቸውም ማለት ነው። እና ብፅዓን ማለት የመጨረሻው የቅድስና ዋጋ ፍጹም መልካምነት አምሳለ እግዚአብሔር ማለት ነው። አምሳለ እግዚአብሔር ወይም ሰው የተፈጠረበት የውሳጣዊና የአፋዊ ተፈጥሮ የተዋሂዶ የመልካምነት መጨረሻ ብፁዕ መሆን ነው። ብፁዕነት ማለት አዳም በገነት ውስጥ ይዟት የነበረችው ፍጹም የተስማማች ባህሪ ማለት ነው። ፍጹም የተስማማችው ባህሪ፣ ስጋ ለብቻው የራሱ ፈቃድ ሳይኖረው፣ ነፍስ የራሷ ፈቃድ ሳይኖራት፣ ሕሊና ለብቻው ሁከት ሳይኖርበት፣ ልቡናም ሳይከፈል በአንዲት መልካምነት በአንዲት ሕሊና እግዚአብሔርን በማሰብ ብቻ የሚኖሩባት የተስማማችው ሰባቷ ባህሪ አንዲት ሕሊና ስትሆን ይሄ ብፁዕነት ይባላል። ፍጹም መልካም መሆን አምሳለ እግዚአብሔር ማለት ነው። እና ሰው ጾሞ፣ ጸልዮ፣ ሰግዶ፣ መጽውቶ፣ ተርቦ፣ ተጋድሎ፣ መንኩሶ፣ ትዳሩን ጠብቆ፣ ይህን ሁሉ አድርጎ፣ አስታርቆ፣ አስተምሮ፣ ይህን ሁሉ አድርጎ ምን ይሆናል ቢባል ብፁዕ ይሆናል። ምን ይሆናል? ብፁዕ ይሆናል ማለት ማንን ይመስላል ማለት ነው? እግዚአብሔርን ይመስላል። ስለዚህ ብፁዕ ለመሆን አንዱ ምንድን ነው አለ? ገባርያነ ሰላም ወይም ደግሞ ሰላምን ማድረግ ለብፁዕነት ያበቃል። እግዚአብሔርን የሚያስመስል አንዱ ስራ ሰላምን ማድረግ ነው ብሎ ጌታችን ኢየሱስ ክርስቶስ አስተምሮናል። በኦሪት 10 ሕግ እንደሰራ በሐዲስ ኪዳንም 10 ብፅዓን ሰርቷል። ዘጠኙን በማቴዎስ 5 ሰርቶ አንዱን ደግሞ በዮሐንስ 13 ላይ አስቀምጦታል። 10ኛው ብፅዓን ያለው በዮሐንስ ወዴት ነው? 13 ላይ ነው። 10ኛው ብፅዓን በጣም የሚገርም ነው። ይሄንን ስለሰማችሁት ሰምታችሁም ካደረጋችሁት ብፁዓን ናችሁ ያላቸው ሐዋርያት። ስለዚህ አንዱ ብፁዕነት ምንድን ነው ብትሉኝ ሰምቶ ማድረግ። አንዱ ብፁዕነት ሰምቶ ማድረግ ነው። ስለዚህ የመጀመሪያ የብፅዓን መጀመሪያ 10ኛውን በዮሐንስ አመጣው እንጂ የመጀመሪያው ብፅዓን ሰምቶ ማድረግ ብፁዕነት ነው ማለት ነው። ሰምቶ ማድረግ። አሁን ዛሬ ብዙ ጊዜ እንዲያውም ከዚህ ከእኛ ቤተክርስቲያን ውስጥ የወጡትን ሌሎችን ብትጠይቋቸው ቃለ እግዚአብሔርን እንሰማለን፣ እናነባለን፣ እንዲህ እንላለን የሚሉት ምንድን ነው ያለው ጌታ? ሰምተን ብፁዕ እንሆናለን ለሚሉት ሲመልስላቸው ሰምታችሁ ካደረጋችሁት ብፁዓን ናቸው። ስለዚህ አንድ ሰው ብፁዕ የሚያሰኘው በሙሉ ልቡ መስማት፣ በሙሉ ልቡ የሰማውን በሙሉ ልቡ መተግበር ነው። ቅዱስ ዮሐንስ አፈወርቅም ይላል የክርስትና አገልግሎት ዋናው ዋናው መሰረቱ ጨካኝ ሕሊና ነው ይላል። ምን አይነት ሕሊና ነው? ጨካኝ ሕሊና፣ ሕግጋትን ለመፈጸም መቁረጥ ማለት ነው። መቁረጥ፣ ቆርጦ የሰውነትን ፈቃዱን መሻቱን እምቢ ብሎ ለነፍስ ማስገዛት። እመሰ ኮነነ ርእሰነ እምኢተኮነነ እንዳለ ቅዱስ ጳውሎስ በራሳችን ላይ ብንፈርድበት ኑሮ ባልተፈረደብንም ነበር ይላል። በራሳችን ላይ ብንፈርድበት ኑሮ ማለት ዓይንን ወደ ላይ ቀና ብለህ ጸልይ፣ እግርን እያመመም ቢሆን ቁም፣ እጅን አትሳሳት ስጥ ብሎ በአንቃዕዶ ቀጥቶ ዓይንን በእንባ አንደበትን ባኮቴት ሆድን በጾም እግርን በቀዊም ጆሮን በሰሚ እጅን በምጽዋት ቀጥቶ ለነፍስ ብናስገዛው ኑሮ ባልተፈረደብንም ነበር ይላል። ስለዚህ ሰምቶ ማድረግ አንዱ ብፁዕነት ነው። አሁን ከዚህ ከ10ሩ ብፁዓን አንዱ ሰላምን ማድረግ አንዱ ብፁዕነት ነው። ሰላምን ማድረግ ሰላም ምንድን ነው ከሚለው እንነሳለን። ሰላም ምንድን ነው? ሰላም እንደምታውቁት ህድአት፣ መረጋጋት፣ ፍጹም ሐሴት፣ በሁከት አለመናወጥ ሰላም ተብሎ ይጠራል። ክርስቲያኖች አንዱ ከአጋንንትና ከመናፍቃን የሚለዩበት አንዱ ምልክታቸው ህድአት ነው። እስኪ ህድአት በሉ። ፍጹም ጭምትነት እና መረጋጋት ማለት ነው። ብኩን አለመሆን፣ በወሬም አለመታወክ፣ በደዌም አለመታወክ፣ በጦርም አለመታወክ፣ በምንፍቅናም አለመታወክ፣ በአላውያን ነገሥታትም አለመታወክ፣ በማጣትም አለመታወክ፣ በዚህ ሁሉ አለመታወክ ህድአት ይባላል። ሰለስቱ ምዕት በፍትሐ ነገሥት ሲተረጉሙ ሲናገሩ ለመናፍቃን ህድአት የላቸውም ይላሉ። ለመናፍቃን ምን የላቸውም? ህድአት፣ መረጋጋት፣ ጭምትነት፣ አስተውሎት ይበዛበታል። የገጠማችሁ ሰው ትኖራላችሁ። ከመናፍቃን አንድ ሁለት ሶስት ጥቅስ ሸምድዶ የመጣ ሰው ከአዳራሻቸው ሄዶ ስታስተምሩት አንዱን ጥቅስ ሳትጨርሱለት ሌላ ይሄዳል። የዚያኛውም ሳይመለስለት ይቀጥላል። 10፣ 100 ጥቅስ ያንዱም አልገባውም። ለመናፍቃን ህድአት የላቸውም። ጭምትነት፣ መረጋጋት ለመናፍቃን የላቸውም። ሆይ ሆይታ ነው፣ ሆይ ሆይታ ነው። በሚሰሙት ይወስናሉ፣ በሚሰሙት ያፈርሳሉ። ሰምተው ይወስናሉ፣ ሰምተው ያፈርሳሉ። አይመረምሩም።
የዋህ ብእሲ ኩሎ ዘነገርዎ የአምን፣ ሞኝ ሰው የነገሩትን ሁሉ ሳይመረምር ይቀበላል። ሳይመረምር ተቀብሎ ሳይመረምር ያፈርሳል። እና አንዱ ሰላማዊነት ማለት ህድአት ነው። ምን ይላል ሰሎሞን? እንዲህ ብሎ ይናገራል። ማይ ብዙኅ ኢይክል አጥፍኦታ ለፍቅር ወአፍላግኒ ኢያንቀለቅልዋ። ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ የውሃዎች ብዛት ፍቅርን አያጠፋትም። አያጠፋትም ሲል እሳት አረጋት ማለት ነው። እሳት አረጋት። ወአፍላግኒ ኢያንቀለቅልዋ፣ ወንዞችም ደግሞ አያናውጿትም፣ አይነቅሏትም አረጋት። አሁን ደግሞ ጽኑ ዛፍ አረጋት ማለት ነው። እግዚአብሔርን መውደድ ሁለት ነገር አረጋት ጠቢቡ ሰሎሞን። ምን አደረጋት? አንደኛ እሳት፣ ሁለተኛ ዛፍ አደረጋት። ስለዚህ ምን አለ? ተመልከቱ። እሳት ለማለቱ ጌታችን በቅዱስ ወንጌል እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶታ ሉቃስ 12:49 ላይ ለዚች ምድር ሰላም አምጥቼላታ እሳት አምጥቼላታለሁ ላነዳት ነው እንጂ ምን እፈልጋለሁ አለ። ለዚች ምድር ማለት ለሰውነታችሁ ፍቅሬን ይዤላችሁ መጥቻለሁ። ላነዳት ነው እንጂ ማለት ውሳጣዊ ልቡናችሁን በፍቅሬ ላነደው መጥቻለሁ እንጂ ለሌላ ምን ልሰጣችሁ የመጣው መሰላችሁ? እኔ እኮ ወደ እናንተ የመጣሁት የፍቅሬን እሳት በልቡናችሁ ላቀጣጥል ነው። ተቃጥለንሳ ምን ልንሆን ብትሉት ብንለው ደግሞ ተቃጥላችሁማ ነዷችሁ እንድትመንኑ፣ ነዷችሁ ሕግ እንድትጠብቁ፣ ነዷችሁ ትዳር እንድታከብሩ፣ ነዷችሁ እውነት እንድትመሰክሩ፣ ነዷችሁ እንድትመጸውቱ፣ ነዷችሁ ሰማዕት እንድትሆኑ ተመልከቱ፣ ቅናት መንፈሳዊ በልቡናችሁ ላቀጣጥልባችሁ መጥቻለሁ ይላል። እግዚአብሔር ወደዚህ ዓለም መጥቶ የሰጠን ዋናው ነገር ፍቅሩ ናት። የክርስቶስ ሰው ሕግ የሚሰለቸው ምን ሲሆን ነው ብትሉኝ፣ ሰው ሕገ ቤተ ክርስቲያን የሚሰለቸው የእግዚአብሔር ፍቅር ከልቡ ሳይኖር ሲቀር ነው። እግዚአብሔር የሚወድ ሰው ሁሉ ነገር ቀላሉ ነው። እሳትም ቀላሉ ነው። ሰይፍም ቀላሉ ነው። መታሰርም ቀላሉ ነው። የእግዚአብሔር ፍቅር የሌለበት ሰው ደግሞ ሁሉ ነገር ከባዱ ነው። ሸክሜ ቀላል ናት ብሏል ጌታ። ሸክሙ ቀላል የምትሆነው የፍቅሩ ጉልበት በልብ የተሳለች እንደሆነ ነው። ስለዚህ ነው ማይ ብዙኅ ኢይክል አጥፍኦታ በፍቅር የአላውያን ነገሥታት ውሳኔ፣ የአጋንንት፣ የበሽታ፣ የደዌ፣ የስራት፣ የረሃብ፣ የስደት፣ የችግር፣ የጠብ፣ የጦርነት የእንደዚህ ያለው ጎርፍ ሁሉ የእግዚአብሔር ከመሆን የፍቅርን እሳት አያጠፋትም። ሁልጊዜ በፍቅር ያቃጥላል እንጂ። የእግዚአብሔርን ፍቅር ደግሞ ዛፍ ሲላት ወአፍላግኒ ኢያንቀለቅልዋ። ተመልከቱ፣ በዝቶ የሚፈሰው ክደት፣ በዝቶ የሚፈሰው የአላውያን ነገሥታት ቁጣ፣ ብዝኃ ሰራዊት፣ ብዝኃ ሰራዊት፣ የሁሉ የመከራ ብዛት የእግዚአብሔር በልቡናችን የተከላትን የፍቅር ዛፍ የሚነቅላት የለም። ይህንን ይዞ አባ ጊዮርጊስ ኦ እግዝእትየ ቅድስት ድንግል ማርያም ዘበዕብራይስጢ ማርያም ፍቅርኪ ሠረጸ ውስተ ልብየ ይላል። በዕብራይስጥ ማርያም የምትባይ እመቤቴ ማርያም ሆይ ፍቅርሽ በልቤ ውስጥ እንደ ዛፍ ሆኖ ተተከለ ብሏል። በቀለ ይላል። ተመልከቱ። ወሠራዊሁ ተመልከቱ፣ ሥሩ እስከ ተረከዜ ወረደ፣ ወአዕጹቂሁ ኖኀ እስከ ድማህየ፣ ቅርንጫፉ ደግሞ እስከ ጭንቅላቴ ድረስ ወጣ። ወውስተ አፉየ ወፅአ ሐመልሚሉ፣ በአንደበቴ ደግሞ ቅርንጫፉ ወጣ። ተፈሥሒ ተፈሥሒ እያለ የሚያመሰግንበት ነው። ስለዚህ ፍቅር የእግዚአብሔር ፍቅር ዛፍ ነው። እመቤታችን ቅዱሳን መውደድ ዛፍ ነው። በሚያየው በሚሰማው ነገር ሁሉ በሚደርስበት ሁሉ ያልካደ በትክክል ዛፉ ያልተነቀለበት ተብሎ ይጠራል። እና ፍቅር ማለት ፍጹም መረጋጋት ነው። እግዚአብሔር መረጋጋቱን ያድለን። ለዚህ ነው ቅዱስ ዳዊት እንዲህ ብሎ የተናገረው ወበእንተዝ ኢንፈርህ። ተመልከቱ፣ እግዚአብሔር መድኃኒታችንና መጠጊያችን ነው። የያዕቆብ አምላክ እስመ ምስካይነ ውእቱ አምላኩ ለያዕቆብ፣ የያዕቆብ አምላክ መጠጊያችን ነው። የያዕቆብ አምላክ መጠጊያችን ስለሆነ ምን እናድርግ ብለን ብንጠይቀው ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር። ስለዚህ አንታወክም፣ አንደነግጥም። ለምን? ተራሮች ቢፈልሱ፣ ኮረብታዎች ቢነዋወጹ፣ ወደ ባሕር ልብ ቢወረወሩ አንፈራም፣ አንደነግጥም ማለት። ልበ ባሕር ያለው የክደትና የዝሙት የኃጢአት የርኩሰት የእንዲህ ያለ በሙሉ የዓለም ሁከት ነው። ተራሮች የተባሉት ነገስታት፣ ካህናት፣ ሊቃነ ጳጳሳት ናቸው። እነዚህ እንኳን ሳይቀር ቢክዱ እኛ ግን እግዚአብሔርን ከመውደድ አንናወጽም። እነሱ በገንዘብ ባሕር፣ በዝሙት ባሕር፣ በክደት ባህር እንኳን ቢሰጥሙ አያድርጉት እንጂ ቢያደርጉት ማለት ነው። አያደርጉትም እንጂ ቢያደርጉት። ቅዱስ ጳውሎስ እንዲህ ብሎ የተናገረውን ሊቃውንት ሲተረጉሙ ለእመ መልአክ ጥቀ እምሰማይ ለእመ መሀረክሙ ካልአ እምዘመሀርናክሙ ንሕነ ውጉዘ ለይኩን። መልአክ እንኳ እኛ ካስተማርናችሁ ውጭ መልአክ እንኳን ከሰማይ ወርዶ ቢያስተምራችሁ የተረገመ ይሁን የሚለውን ሲተረጉሙ ሊቃውንቱ ምን ይሉታል? አያደርገውም እንጂ ሚካኤል እንኳ ቢሆን ማለት ነው። ግን ምን አይለውም? አያደርገውም እንጂ፣ አያደርገውም እንጂ እሱ እንኳ ቢሆን በቁሙ ሲተረጎም አጋንንት የወደቁት አጋንንት ሰብከዋችሁ ነው። ምስጢሩ ግን አያደርጉትም እንጂ ገብርኤልም ቢሆን ሱራፌልም ቢሆን ኪሩቤልም ቢሆን አንድ ሀሳብ ነን። ምን ማለቱ ነው? በሌላ አባባል ሚካኤል ገብርኤል የቅዱስ ጳውሎስ ልብ አላቸውና እንደዚህ አይሉም፣ አይሉም እንጂ ቢሉም እንኳን እንዳታረጉት ማለት ነው። አይሁኑ እንጂ ቢሆን እንኳን ወደ እነዚህ ቢገቡ እኛ ግን አንክድም። የቅዱስ ጊዮርጊስ ገድል ደራሲ መኑ ይከልአኒ ዜና ገድልከ ነጊረ፣ ቅዱስ ጊዮርጊስ ያንተን ገድል ከመናገር ማን ይከለክለኛል ይልና ሲያበቃ ለእመ አንቀልቀሉ ነፋሳት፣ ነፋሳት ንውጽውጽ ቢሉ አለና ኢልማድ አድባረ፣ ነፋስስ መቼም መታወክ ልማዱ ነው። ተነስቶ የማያውቀው ተራራ እንኳን ብድግ ቁጭ ቢል አንተን ከመስበክ የሚከለክለኝ የለም ብሏል። በዚህ ሁሉ መካከል ሳይናወጽ የሚገኝ ሰው እውነትም ሰላማዊ ነው። የማትታወኩ ከሆነ በትክክል ክርስትናችሁ በዚህ ይለካል፣ እኔንም ጨምሮ ማለት ነው። ክርስቲያን ማለት ምንም ቢሆን ሁከት የሌለበት ሰው ማለት ነው። ቅዱስ ዳዊትን ብንጠይቀው እንዲህ ይላል፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ አትበሉኝ ይልና የሚለውን ለመጠቅለል በእግዚአብሔር ተወከልኩ እፎ ትብልዋ ለነፍሴ፣ በእግዚአብሔር ታምኛለሁ፣ ምን አድርጊ ነው የምትሏት ነፍሴን ይላል። ነፍሴን ምን አድርጊ፣ ሰውነቴን ምን በይ ነው የምትሏት? ኃይል ጸወን በሚሆናት በእግዚአብሔር ታምናለችና ነፍሴን ምን ትሏታላችሁ ይላል። የራሱን ነፍስም ይጠቅሳል። ለምንት ተመልከቱ፣ ለምንት ትቴክዚ ነፍስየ ወለምንት ተሀውክኒ ነፍስየ፣ ስለምን ታውኪኛለሽ? እመኒ በእግዚአብሔር፣ ተመልከቱ፣ በእግዚአብሔር እመኝ ብሎ ለውስጡ ይነግራታል። ከውጭ ነው ለሚያውኩት ደግሞ እፎ ትብልዋ ለነፍስየ፣ በእግዚአብሔር ተወከልኩ፣ በእግዚአብሔር ታምኛለሁ፣ ምን አድርግ ነው የምትሉኝ ብሎ ይመልሳል። ስለዚህ በምንም ይሁን በምን የማይታወክ ሰው ሰላማዊ ነው። ሰላማዊ ኢየሱስ ክርስቶስ በልቡናችን ይደርብን። ለዚህ ሰላም ክርስቶስ ነው። ሰላም ክርስቶስ ነው። ሰላማዊ ክርስቲያን ነው። ቅዱስ ጳውሎስ እርሱ ሰላማችን ነው እንዳለ ጌታም እንዲህ ብሏል፣ ሰላምየ አኀድግ ለክሙ ወሰላመ አቡየ እሁበክሙ አኮ ዘከመ ይሁብ ዓለም ዘእሁበክሙ አነ። ሰላሜን እተውላችኋለሁ፣ የአባቴን ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላምም ዓለም እንደሚሰጣችሁ ሰላም ያለ አይደለም። ሰላሜን እሰጣችኋለሁ ማለት ምን ማለት ነው? ሰላሜን እሰጣችኋለሁ ማለት ማን ነው? ሰላም ማን ነው? ሰላም ክርስቶስ ከሆነ ሰላሜን እሰጣችኋለሁ ማለት ምን ማለት ነው? ምን አላችሁ? እግዚአብሔር ይስጣችሁ። ራሴን እሰጣችኋለሁ፣ ስጋዬን ደሜን እሰጣችኋለሁ። ለሁከታችሁ መፍትሄው ይኸው ነው። የኔን ስጋ የኔን ደም በልታችኋልና ሰላሜን እሰጣችኋለሁ ያለው እሱን ነው። ቅዳሜ የሚጸለይ ሊጦን የሚባል ጸሎት አለ። ሊጦን ማለት ምስጋና ማለት ነው። በግዕዝ ለጠና አመሰገነ ነው ግሱ። ሊጦን ማለት ምስጋና ነው እና በቅዳሜ ሊጦን ላይ ቀዳሜ ጸጋ ኢየሱስ ክርስቶስ ይላል። ቀዳሜ ጸጋ ኢየሱስ ክርስቶስ ማለት ቀዳማዊ ራሱን የባህሪውን የባህሪ የሆነ ራሱን ጸጋ አድርጎ የሚሰጥ፣ ራሱን በጸጋ የሚሰጥ፣ ኃይሉ ለአብ ወጸጋ ዘአሕዛብ፣ የአብ ኃይሉ የአሕዛብ ጸጋ ተብሎ የሚጠራ ኢየሱስ ክርስቶስ ነው። እኔን እሰጣችኋለሁ። ስለዚህ ተመልከቱ፣ እኔን እሰጣችኋለሁ ያለው ነው የዓለምን ሁከት ሁሉ እየሰባበረ የሚጥልልን። ለምን? ራሱን የሰጠን ጌታ ሌላውንም ይነሳናል እንድንል ማለት ነው። ከዚያ በኋላ እንዲህ ያሰጣችኋለሁ፣ ከሀገር እናስወጣችኋለን፣ ትታመማላችሁ፣ ትሞታላችሁ፣ ትታሰራላችሁ የሚለውን ነገር ሁሉ ቆርጠን የምንጥልበት ማጭድ ሰላሜን እሰጣችኋለሁ ነው። ራሱን ሰጥቶናልና እሱን ካገኘሁት የእሱ የሆነውን አላጣውም በማለት ጸንተን እንድንኖር ኃይል ጉልበት የሚሰጠን ሰላም እርሱ ነው። እና የእግዚአብሔር ቤተሰቦች፣ የክርስቲያን በቂ ሀብቱ በምድር ላይ ሳይታወክ መኖሩ፣ ሲሞት አስታማሚ ሳይጠላው መሞቱ፣ ከሞተ በኋላ ገነት ተከፍታ ማግኘቱ፣ በቃ እነዚህ ናቸው ማለት ነው። ያለ ሁከት የሚኖር እሱ ክርስቲያን ነው።
ማጣትም ማግኘትም መታሰርም ሌላውም አይደለም። የሚመች ቦታ ላይ እንዲያኖራችሁ እግዚአብሔርን አትለምኑት። ያላችሁበት ቦታ ራሱ ሰላም እንዲሆን ነው መለመን። የያዝነው ነገር ሰላም እንዲሆን ነው እንጂ መጸለይ የሌለንን ስጠን በማለት ስንታወክ መኖር የለብንም። ምኞት ራሱ ስለሆነ የሚያውከን ማለት ነው። እና ልብን የሚያሳርፈው በክርስቶስ ላይ መቆም ነው። እሱን ማየት በራሱ ያሳርፋል። ክርስቶስን እያዩ ይኸውላችሁ ሲርበው እንጀራ ማበርከቱን የሚያይ ሰው ማለት ነው። ሲያመው ልትድን ትወዳለህን ያለውን ለመጻጉዕ የተናገረውን የሚያስብ ሰው፣ ሲሰደድ የስደተኞች ተስፋ ነኝ የሚል ሰው፣ ሞት ሲቀርብለት ነገስታት ሲያስፈራሩት ኢትቅትልዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ስጋችሁን የሚገሉትን አትፍሩ የሚለው በጆሮ የሚሰማ፣ ይህንን የሚሰማ እፊቱ ላይ ቆሞ እያለ አላውያን መጥተው ካድ ካልሆነ በሰይፍ እልሃለሁ ሲሉ ፊት ለፊቱ ላይ 2000ውን ዘመን እንደ መጋረጃ ጠቅልል አድርጎ ከክርስቶስ ፊት ቆሞ ስጋችሁን የሚገሉትን አትፍሩ እያለ ከፊቱ ላይ የሚታየው ማለት ነው። ከፊቱ ላይ ቆሞ የሚዘልፈው ሰው ይቅር በለኝ ጌታዬ ብሎ አይ እኔ አልፈራም ብሎ የሚጸና ሰው፣ እንዲህ የሚያደርግ ሰው እሱ መረጋጋት አለበት። መረጋጋት የሚገኘው ክርስቶስን በማግኘት ነው። ክርስቶስ የሚገኘው ያደረጋቸውን ነገሮች በየቀኑ በማሰብ ነው። ሁልጊዜ ወደ ተራራ ሲወጣ አብራችሁ ውጡ፣ በህሊናችን ማለት ነው። አብሮ መውጣት። ወደ ተራራ ወጣ ሲል ወደ ተራራው አብሮ መውጣት፣ ወረደ ሲባል መውረድ፣ ከገሊላ ወደ ናዝሬት ሲሄድ ሄደ ሲባል አብሮ መሄድ፣ በባሕሩ ላይ ተራመደ ሲባል ደግሞ ቅዱስ ጴጥሮስ ላይ ሁናችሁ እኔንም እዘዘኝ ማለት አብሮ እዚያው መገኘት እኮ ነው። ደግሞ ስንሰጥም ደግሞ ጌታ ሆይ ሰጠምኩ ማለት ደግሞ እዚያው መገኘት። እንዲህ ማድረግ አጋንንትን ሲያወጣ አልዓዛርን ሲያስነሳ በቦታው የተገኘ ሰው ሕይወት መድኃኒት ክርስቶስ እንደሆነ የገባው ሰው ሰላምን ያገኛል። እና የእግዚአብሔር ቤተሰቦች መጀመሪያ የራሳችን ሰላም መፈለግ ይጠበቅብናል። እና ሰላም ክርስቶስ ነው። እንዲህ ከሆነ ሰላምን የሚያደርጉ ምንድን ናቸው ነው? ብፁዓን ናቸው። ንዑዳን ክቡራን ናቸው። ሰላምን የሚያደርጉ። ሰላምን የሚያደርጉ ማለት ምን ማለት ነው? የመጀመሪያው ራሳቸውን የሚያስታርቁ ሰዎች ንዑዳን ክቡራን ናቸው። ቅዱስ ጳውሎስ እንዲህ ይላል ሮሜ ከዚያ በኋላ ሮሜ ምዕራፍ 7 ቁጥር 22 ላይ ሐዋዝ ውእቱ ሕገ እግዚአብሔር ዘውስተ ልቤ፣ በልቤ ያለው የእግዚአብሔር ሕግ መልካም ነው። ወባሕቱ ይትረከብ፣ ተመልከቱ፣ ዝኩ ካልእ ሕግ በውስተ አባልየ፣ ነገር ግን ከልቤ ውጭ ደግሞ ሕገ ኃጢአት፣ የኃጢአት ሕግ በሕዋሳቴ ላይ ይገኝብኛል። ወተጻብአ ውእቱ ሕገ ኃጢአት ምስለ ዝኩ ሕገ እግዚአብሔር ዘሀሎ በውስተ ልቤ ወኀየለ ዝኩ ሕገ ኃጢአት። ነገር ግን ተመልከቱ፣ በልቤ ውስጥ ያለው የእግዚአብሔር ሕግ መልካም ነው፣ በሥጋዬ ያለው የኃጢአት ሕግ ደግሞ ክፉ ነው። እነዚህ ሁለቱ ተጣሉ። ይህ በሕዋሳቴ ያለው የኃጢአት ሕግ ከእግዚአብሔር ሕግ ጋር በልቤ ካለው ጋር ተጣልቶ ይሄኛው በረታብኝ፣ ከዚህ ወራዳ ሥጋዬ ማን ባዳነኝ ይላል ቅዱስ ጳውሎስ ሮሜ 12 7 ቁጥር 22 ላይ። ይህ ምን ማለት ነው? በልቡ ጽድቅን እየተመኘ በሕዋሳቱ ጽድቅን መፈጸም ያቃተው ሰው ማለት ነው። መቼም አሁን በሱ ሲጋራ የሚያጨሰውን ጫት የሚቅመውን ሰው እየሄዳችሁ ሲኦል ትፈልጋለህ ብትሉት እፈልጋለሁ ይላል ይላል ወይ? አይልም። ስለዚህ ምን ሆኖበት ነው የሰውዬ? በልቡ መጽደቅ ይፈልጋል፣ ስጋው ግን እምቢ ብሎት ነው። ስለዚህ ራሱን ነፍስና ስጋውን ሸምግሎ ያስታረቀ ሰው ንዑድ ክቡር ነው። ያስማማ ሰው። ሰላም የሚገኘው ራስን ከማስታረቅ ነው። እንዴት አድርጎ ነው የሚያስታርቀው ነው? በልቡ ያለውን የእግዚአብሔርን መልካሙን ሕግ ወይም ቅዱስ ምኞት በዳሪ ያለው ሕዋሳቱ እንዲከተልለት እንዴት አድርጎ ያስታርቀው ሲባል በማስቸገር ነው። ስለዚህ ቁጥር 9 ያለችውን አንዲቱን የብፁዓን ሕግ የምታስፈጽማት ቁጥር 1 ላይ ያለችው ብፁዓን ነዳያን በመንፈስ ናት። ምን ማለት ነው? ራሳቸውን ነዳያን በመንፈስ እንዴት በአማርኛው እንዴት ነው የሚለው? አማርኛው መጽሐፍ ቅዱስ እንደሚለው በመንፈስ ነዳያን የሆኑ ብፁዓን ናቸው ይላል። ሊቃውንቱ ይህን ሲተረጉም ይህ ማለት ራሳቸውን የሚያስቸግሩ ብፁዓን ናቸው። እስኪ ራስን ማስቸገር በሉ። ራሱን ያስቸገረ ሰው ቤተክርስቲያንን አያስቸግርም። ራሳቸውን የሚያስቸግሩ ሰዎች ንዑዳን ክቡራን ናቸው። በልተንማ ጠጥተንማ ስጋችንን ገተን ማኖር እንደምን ይሆንልናል ብለው ራሳቸውን ከመብል የሚያስቸግሩ፣ ከመጠጥ የሚያስቸግሩ፣ ሌሊቱ ሙሉ ተኝተንማ ከኃጢአት መታቀብ እንደምን ይሆንልናል ብለው ሰውነታቸውን በትጋት የሚያስቸግሩ፣ ስጋሁ ለጸዋሚ ኢይትከሀሎ ከመ ይኑም ኩላ ሌሊተ፣ የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝቼ ልደር ማለት አይቻለውም ይላል መጽሐፈ መነኮሳት። ጾመኛ ሰው ሌሊቱን ሙሉ ልተኛ ቢል አይተኛም። ስለዚህ ትጋትን ያገኙ ዘንድ የሚራቡ፣ በትጋት እንባን የሚያገኙ ዘንድ የሚተጉ ንዑዳን ክቡራን ናቸው። ራሳቸውን ሲያስቸግሩ የስጋን መሻትን ሲነፍጉት ከነፍስ ጋር ይታረቃል። ስለዚህ ራሳቸውን ነዳይ እለ ያነድዩ ርእሶሙ ብለው ሊቃውንት በንባብ አቅንተው ይተረጉሙታል። ራሳቸውን የሚያስቸግሩ ሀብት እንጂ የሚገባው ለእግዚአብሔር ነው ብለው፣ ሀብት እንጂ የሚገባው ለእግዚአብሔር ነው፣ ለእኛማ ንዴት ይገባናል ብለው ራሳቸውን የሚያደህዩ፣ ከኃጢአት ሰውነታቸውን የሚያደህዩ፣ ከመባሊት ሰውነታቸውን የሚያደህዩ፣ ከረፍት ሰውነታቸውን የሚያደህዩ፣ በተለይ እነዚህ የኃጢአት ምንጮች የሚባሉት እረፍት፣ መብል፣ መጠጥና ማየት መስማት፣ ሶስቱ፣ እንቅልፍ፣ እነዚህ ዝሙትን የሚያሰለጥኑ ሀኬት፣ እነዚህ ናቸው። በእውነቱ መብል፣ መጠጥ፣ እረፍት፣ ሀኬት። ከዚያ በኋላስ ቅደም ተከተሉን ብታወጡት ሰውየው ይበላል፣ ይጠጣል። ሲበላ ሲጠጣ ቀጥሎ የሚመጣው ምንድን ነው? ሀኬት ነው። ምንድን ነው? ሀኬት ይበሉ እንጂ። ከወንበር ቁጭ ብሎ የነበረውን አፍራሽ ቁጭ በል የሚለው ማለት ነው። ይሄ ምንድን ነው? ሀኬት ነው። ሰውነትን ድቅቅ አድርጎ እንዲሁ እኮ ምንም አልሆናችሁም፣ አልቆፈራችሁ፣ አላረሳችሁ፣ የሲቀጠቀጥ የዋለ እባብ አስመስሎ ድቅቅቅቅ አደረገ። አውቆ ነው። ይሄ የሀኬት ሰይጣን። የስስት ሰይጣን ብሉ ብሉ ያሰኛል። የሀኬት ሰይጣን ደግሞ እርፍ ልበል ያሰኛል። የሀኬቱ ሰይጣን ደግሞ ሰይጣን ማንን ያመጣዋል? የእንቅልፉን ሰይጣን ይጠራዋል። ረግርጎ ረግርጎ ይጥለዋል፣ ደግሞ ይተኛል። የእንቅልፉ ሰይጣን የህልምን ሰይጣን ይጠራዋል። ክፉ የረከሱ ህልሞችን ያሳየዋል። የእንቅልፉ ሰይጣን የዝሙቱን ሰይጣን ይጠራዋል። በህልሙ ያየውን በገቢር ወደ መፈጸም ይመኛልና። የዝሙት ሰይጣን የተስፋ መቁረጥን ሰይጣን ያመጣዋል። የተስፋ መቁረጥ ሰይጣን የክህደትን ሰይጣን ያመጣና ያስረክበዋል። እዚያ ላይ ሰውዬው ያልቅለታል። አያችሁ ኃጢአት በደረጃ እንዴት እንደሚያድግ። ስለዚህ ከዚህ ላለመድረስ ሰውነታቸውን አስቸግረው ከነፍሳቸው ጋር የሚያስታርቁ ንዑዳን ክቡራን ናቸው። ራሳችን ለማስቸገር ያብቃል። አሁን ዛሬ የምነግራችሁ ምንድን ነው? ራስን ማስቸገር። እስኪ ራስን ማስቸገር በሉ። ምን አላችሁ? አዎ፣ ዛሬ ከሚታሰቡት አባቶች አባ ይስሐቅ ምንድን ነው ያለው? ታሞ ሳለ አንዱ እብ ወይም አንዱ መነኮስ የላመ የጣፈጠ ምግብ ሰርቶ አመጣለት። ሲበላ ሲበላ ከመብሉ ላይ አመድ እየነሰነሰ ይበላ ነበር። ኋላ አንድ ቀን ሲያመው በበረሃ ሲኖር የላመ የጣፈጠ ምግብ ሲያመጣለት አባ ብላ፣ አልበላም። ለምን አትበላም? አልበላም። እባክህ ይሄ ለበሽታ ፈውስ ነው ቢለው እግዚአብሔርስ ቢፈቅድልኝ በዚህ በሽታ 30 ዓመት መኖር እፈልጋለሁ አላያችሁ። እንዲድን የሚያድን ከሆነስ ብሎ እንዳይበላ፣ የሚያድን ከሆነስ ብሎ እንዳይበላ፣ እንግዲያውስ የሚያድን ከሆነስ እንዲያውም ይቅርብኝ ማለት እኮ ነው። የሚያድን ከሆነ እንዲያውም ይቅርብኝ፣ የምፈልገው ታምሜ መቆየት ነው። ለምን በዚህ እግዚአብሔርን ያስብበታልና። አንዱ መረጋጋት እኮ የሚገኘው በበሽታ ነው። አይመስላችሁም? ጥቂት ጥቂትማ ሲያመንማ ጥሩ ነው። አዛኝ ሲያመን እኮ እንዴት ያለ ህድአት እኮ ይኖረናል። የአንደበታችን መረጋጋት፣ የእርምጃችን ጭምትነት፣ የምላሳችን ልዝብነት፣ ለሰው ሐዘኔታችን፣ ፊታችን ሸካራ አይሆንብንም እና መረጋጋት አንድ የሚያመጣው ደዌ ነው እና ራሳቸውን ለማስታረቅ ራሳቸውን የሚያስቸግሩ ንዑዳን ክቡራን ናቸው። ራስን ማስታረቅ ከባድ ነው። ቅዱስ ዮሐንስ አፈወርቅም ፊልጵስዩስን ሲተረጉም ሶስት ጦርነቶች አሉ፣ ሀገር ከሀገር፣ ሕዝብ ከሕዝብና ሰው ከራሱ ጋር ይልና ከባዱ ሶስተኛው ነው ይላል። የትኛው ነው? ሰው ከራሱ ጋር የሚጣላው በጣም ከባድ ነው እና ራሳችሁን አስታርቁት። ራሳችን ስንታረቅ ከዚያ በኋላ ራሳቸውን የሚያስታርቁ ንዑዳን ክቡራን ናቸው። እስኪ ንዑዳን ክቡራን ናቸው በሉ። ከዛ ራሳችን ከራሳችን ስንታረቅ ከማን ጋር እንታረቃለን? ከእግዚአብሔር ጋር እንታረቃለን ማለት ነው። የእግዚአብሔር እርቅ የሚመጣው በባህሪ እርቅ ነው። በባህሪ እርቅ ነው። አዳም አባታችንና ሔዋን እናታችን ባህሪያቸውን ባለመስማማት አንዱ በአንዱ ላይ ፈቲው እንዲሰልጥን የእሳት ክፍል እንዲሰለጥን በማድረግ ፈቲው ሰልጥኖ በለስን በመመኘት ነው ባህሪ የጎሰቆለው ማለት ነው። እና ባህሪን ኃጢአትን መታገስ ማለት ባህሪን ማስማማት ማለት ነው። ባህሪን ማስማማት ነው። ከዚያ በኋላ ተባለ ለእሳት ባህሪ ስለታዘዙና የእሳትን ባህሪ ቢከተሏት ሴቲቱም ፍሬው ለመብል የሚያስጎመጅ እንደሆነ መልካም እንደሆነ አየች ተባለ። በዚያች ምክንያት ባህሪ መፍረስ ተፈረደበት ማለት ነው። ባህሪ ኋላም እመቤታችን የአምላክ ማደሪያ ሁና የሰውን ዘር ወክላ የተገኘችው ሰባቱ ባህሪያት የተስማሙ ፍጹማን ስለሆኑ ነው። ሰው ሰው የሚባለው ሰባቱን ሲያስማማቸው ነው። እሳቱን ተከትሎ የማይቆጣ የማያመነዝር፣ ነፋስ ባህሪውን ተከትሎ የማይቸኩል፣ ውሃ ባህሪውን ተከትሎ እንደዚሁ የማይጎሰቁል፣ መሬት ባህሪውን ተከትሎ ምን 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 የሚል ነው? ምድራዊ ሕሊና የሌለው ሰው እሱ ምን ይባላል? ሰው ይባላል ማለት ነው። ሰው ይባላል። እንዲያውም ማር ይስሐቅ፣ ቅዱስ ማር ይስሐቅ ምን ይላል? በምድራዊ ሐሳብ ተጠምዶ የሚኖር ሰው እባብ ነው ይላል። ምንድን ነው? እባብን እግዚአብሔር መጀመሪያ ምን ብላ ብሎ ነው የፈረደበት? አፈር ብላ ነው ያለው አይደል? እንግዲህ አፈር ብላ ተብሎ ሰው አይረገምም። አፈር ብላ የተባለ ማን ነው? እባብ ነው። አፈር ብላ ብሎ እግዚአብሔር የፈረደበት ማን ነው? እባብን ነው። ስለዚህ አለ እባብ አፈር እንደሚበላ ሁሉ ምድራዊ ሐሳቡን ለማሳካት በዚያ ተጠምዶ የሚኖር ሰው ምንጊዜም እባብ ነው። አፈር ብላ የተባለውን የእባቡን እርግማን የሚሳተፍ ነው ብሎ ይነገራል። የእግዚአብሔር ልጆች ግን ቅድስና፣ ልዕልና፣ ሰማያዊነት፣ ትህትናን፣ ጽሬተ ሕሊናን ገንዘብ ያደርጋሉ። ወደ ሰማያት መጥቀው ያስባሉ። እንደ ንስር እየበረሩ በሰማያት ልቡናቸውን ያኖራሉ። ታውቃላችሁ አይደል? እኛስ ሀገራችን በሰማይ ነው ማለት ምን ማለት ነው? ሀገራችን በመንግስተ ሰማያት ነው ማለት ነው ብቻ ነው አይደለም። እኛስ ሀገራችን እኛ የሚል ማን ነው? እኛ ያለ ማን ነው? ቅዱስ ጳውሎስ በሉ አይደል? እኛ ያለ እኛ የሚለው ስለዚህ ምን ማለት ነው? እሱና እሱን የመሰሉት ማለት ነው። አንዳንድ ጊዜ ዝም ብሎ እኛስ ሀገራችን በሰማይ ነው የሚሉት በጀብድ የሚሆን ነገር የለም። እኛስ ሀገራችን በሰማይ ነው ማለት እኛን የሚመስሉ ሁሉ ከእናንተ ጋር በአካል ብታዩቸው ኑሯቸው በሰማይ ነው እንጂ ከእናንተ ጋር አይደሉም ማለት ነው። እነሱን የተከተሉ ቅዱሳን ነው እንደዚህ ያላቸው። እኛስ ሀገራችን በሰማይ ነው፣ ለመላው ክርስቲያን በመንግስተ ሰማያት ነው ተብሎ ይተረጉምለታል። ሁለተኛ ደግሞ በሰቂለ ሕሊና ሁኖ የምድሩን ሁሉ ትተው እንደ ዮሐንስ ሐጺር ሚካኤልኑ የዐቢ ወሚመ ገብርኤል እያሉ በተመስጦ ሕሊና ልቡናቸውን ወደ ሰማያት አምጥቀው ሰማይ ላይ የሚኖር ልብ ያላቸው ሁሉ መዝገባችሁ ባለበት ልባችሁ በዚያ ይኖራል እንደተባለ ልባቸውን በሰማያት የሚያኖሩ ሁሉ እኛስ ሀገራችን በሰማይ ነው ከሚለው መዝሙር ደርሰዋል ማለት ነው። ስለዚህ ራስን ማስታረቅ ስንታረቅ እግዚአብሔር መጥቶ ያድርብናል። እግዚአብሔር ከዚያ በኋላ ባህሪያችን ሲስማማ እንዲህ ያለ ቅዱስ ጳውሎስ ኢታምዕዎ ለመንፈስ ቅዱስ ዘቦቱ አተቡክሙ አመ ድኅንክሙ፣ ድነት በተፈጸመላችሁ በጥምቀት ጊዜ የታተማችሁበትን መንፈስ ቅዱስን አታሳዝኑት ይላል ቅዱስ ጳውሎስ። ድነት በተፈጸመላችሁ ጊዜ የታተማችሁበትን መንፈስ ቅዱስን አታሳዝኑት። እስኪ መንፈስ ቅዱስን አታሳዝኑት ነው። መንፈስ ቅዱስ በምንድን ነው የሚያዝናና የሚያዝን? መንፈስ ቅዱስ የሚያዝን ሎቱ ስብሐት። መንፈስ ቅዱስ የሚያዝን በምንድን ነው? ባህሪ ባለመስማማቱ ማለት ነው። ባህሪያችን ባለመስማማቱ መንፈስ ቅዱስ ማደሪያ ያጣል። በእኛ ሰውነት ማደሪያ ሲያጣ መንፈስ ቅዱስ አዝኖ ይለየናል። ስለዚህ ባህሪያችሁን አታጎስቁሉና ባህሪያችሁን በማጎስቆል እግዚአብሔር ማደሪያ አጣው እንዲል አታድርጉት። እግዚአብሔር ማደሪያ አታሳጡት። ዓይናችሁ ከፍ ዝቅ አድርጎ እየተናገረ፣ አንደበታችሁ ሐሰት እየተናገረ፣ እግሯችሁ ወደ ክፉ እየሮጠ፣ እጃችሁ ክፉ እየጨበጠ፣ ሆዳችሁ ክፉ እየበላ፣ ልባችሁ ቂም እየቋጠረ እግዚአብሔርን ማደሪያ አታሳጡት ማለት ነው። በማን ልደር አታሳጡት። በማን አድርጌ ምሕረት ልስጥ አታሳጡት። ወደ እናንተ ሳቡ እንጂ መቅደስነታችሁን ጠብቁት። ሃይማኖታችሁን መሰረት፣ ፍቅርን ግድግዳና ማገር፣ ይህን ተስፋን አክሊልና ዘውድ ጉልላት አድርጋችሁ እንደዚህ ተሰሩ፣ ተሐነጹ ቤቶ፣ የእግዚአብሔር ቤቱ ናችሁ ተሰሩ። የማን ቤቱ ናችሁ ተሰሩ? የእግዚአብሔር ቤቱ ናችሁ ተሰሩ። ሃይማኖትን መሰረት አድርጉት፣ ፍቅርን ግድግዳ አድርጉት፣ ተስፋን አክሊል አድርጓትና ቤቱ ናችሁ ተሰሩ። ይህን ቤት ጉድፍ አትዝሩበት፣ አታጎስቁሉት። እግዚአብሔር በእናንተ ይደር ማለት ነው። እንደዚያ አባ የአንድ ጣዖት አምላኪ ልጅ አንድ ረድ ተመኘ፣ ተመኝቶም ተሰናከለ። ሄደና የጣዖቱን ጣዖት አምላኪውን ሰውዬ ልጅህን እባክህ ስጠኝ ሲለው በጣዖቱ ላይ ያለው ሰይጣን ቆብክን ጣልና ልስጥህ በለው አለ። እሺ ቆብክን ጣልና ልስጥህ ሲለው እሺ አለ። ኋላ መንፈስ ቅዱስ በርግብ አምሳል ከሱ ወጥቶ ሲሄድ አየው። ወጥቶ ሲሄድ ግን ራቅ ብሎ ቁጭ አለ በርግብ አምሳል። ከዚያ በኋላ መልሶ ስጠኝ ቢለው አይ አምላኩ ጨርሶ አልተለየውምና አትስጠው አለ። አትስጠው ሲለው አይ ጥቂት ቆይ እንዲያውም ፈጽመህ ካድ ሲለው የስ አላረገውም አለ ይላል። ያን ጊዜ በ20 ቀኑ መልሶ መንፈስ ቅዱስ በርግብ አምሳል ተዋህደው። አባ ጊዮርጊስም ድኅረ ልቡናሁ ፄወ ወፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ብሎ የለመነው ይሄን ማለት ነው። በአንዲት ብላቴና ስጋዊ ጉዳይ ተሰናክሎ ከሃይማኖት የወጣውን ረድ በ20 ቀን ይቅር ያላችሁት ሥላሴ እኔንም ይቅር በሉኝ ብሎ በሰላምታ ጸሎቱ አባ ጊዮርጊስ ይማጸናል። እግዚአብሔር ማደሪያ አናሳጣው፣ ሰውነታችን ስናስታርቀው እግዚአብሔር በእኛ ያድራል። ይህን ጊዜ ሙሉ ልብ ስንጠመቅ እኮ እንዲያ ነበር። ስንጠመቅ መጀመሪያ ክርስትና ስንነሳ ከመጠመቃችን አስቀድሞ ቅባ ቅዱስ እንቀባለን። ስርዓቱን ነው መያዝ እንጂ ዛሬ ግን እንደዚያ ይደረጋል እንዳትሉኝ። እሺ፣ የመጽሐፉን መስማት ነው ዋና። ቅባ ቅዱስ መጀመሪያ ይቀባል። ቀጥሎ ይጠመቃል። ቀጥሎ ምን ይደረጋል? ሜሮን ይቀባል። ሜሮን ይቀባል። መጀመሪያ ቅባ ቅዱስ ሲጠመቅ ንጉሥ ሊመጣ ሲል የተጠረገ ቤት ይመስላል። ቅባ ቅዱስ ምን ሲል ሲቀባ፣ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ ብሎ ሲያጠምቀው ንጉሥ ሊመጣ ሲል የተነጠፈ፣ የተጎዘጎዘ፣ ሽቱ የተረበረበ፣ የተጋረደ ቤት ይመስላል። ሜሮን ሲቀባው እቀብአከ በስመ አብ በስመ ወልድ በስመ መንፈስ ቅዱስ እያለ ሲቀባው ንጉሥ ከነሰራዊቱ መጥቶ የገባበትን ቤት ይመስላል። ይህ አሁን መንፈስ ቅዱስ ዙፋን ሆነ ማለት ነው። እንዲያ ሆነን ነበረ። አሁን ሕዋሳቶቻችን ሲጎሰቁሉ ሲጎሰቁሉ እግዚአብሔር አድሮብን የነበረ እንዲለይ እናደርገዋለን። ይሄንን ደግሞ መልሰን በንስሐ በመታደስ፣ ዐቂበ ሕግን ገንዘብ በማድረግ፣ ሕዋሳትን በንስሐና መሻትን በመቁረጥ በማንጻት የዚያን ጊዜ ሕግን በመጠበቅ የእግዚአብሔር ማደሪያዎች እንሆናለን። ያን ጊዜ እመቦ ዘዐቀበ ቃልየ አነ ወአብ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የጠበቀ ቢኖር እኔም አባቴም መንፈስ ቅዱስም መጥተን እናድርበታለን ይላል። አሁን የተስማማ ቤት ሲሆን የተጠረገ ቤት በንስሐ፣ የተስማማ ቤት ሰውነትን አስቸግሮ ፈቃድን ማስታረቅ፣ የነፍስ ፈቃድ ጽድቅ፣ የስጋ ፈቃድ ኃጢአት ሳይሆን ማስታረቅ፣ ልማድን መቁረጥ ወይም ማቆም፣ መሻትንም እንዲሁ መወሰን፣ ሰውነትን መግታት፣ ሲታረቅ በንስሐ ሲነጻ፣ መሻቱ ሲቆረጥ፣ ሕግ ሲጠብቅ፣ በዐቂበ ሕግ ሲጸና እግዚአብሔር ያድርበታል። እግዚአብሔር ሲያድርበት ከእግዚአብሔር ጋር ታረቀ። እንዲህ ሆኖ ራሱን ከእግዚአብሔር ጋር የሚያስታርቅ ንዑድ ክቡር ነው። እንዲህ አድርጎ ራሱን አስቸግሮ ንስሐ ገብቶ ከእግዚአብሔር ጋር የሚያስታርቅ ንዑድ ክቡር ነው። እግዚአብሔር ጋር ለመታረቅ ያብቃን። ለመታረቅ ያብቃን። እንዲህ ብሎ ከታረቀ በኋላ እንግዲህ ተመልከቱ። አሁን ቅዱሳን ተጋድሏቸው መጀመሪያ ምንድን ለምን መጀመሪያ እንደውም ሊቃውንቱ ሲተረጉሙት ልሳነ ከለባቲከ ላዕለ ጸላእቱ ያለውን የቅዱስ ዳዊትን ቃል ሲተረጉሙ የውሾችህ አንደበት በጠላቶችህ ላይ ነው ይላል። የውሾችህ አንደበት በጠላቶችህ ላይ ነው ይላል ቅዱስ ዳዊት። ውሾች የተባሉ ሙሴ አሮን ናቸው ይላሉ አባቶቻችን። ቅዱሳን ውሻ ተባሉ ማለት ነው። የማን ውሾች? የእግዚአብሔር ውሾች ማለት ነው። በምንድን ነው የሚመስሉት? ውሻ ታማኝ ነው አይደለም እንዴ? ለጌታው፣ ላበላው፣ ላጠጣው። ቅዱሳን ደግሞ ለአምላካቸው ምንድን ናቸው? ታማኞች ናቸው። ታማኞች ናቸው። እንግዲህ በዓለሙም እንኳን እንደተነገረው ተስፋ ባለመቁረጥ ትልቁ እንስሳ የሚባለው በተስፋ አንደኛው ማነው? ውሻ ነው። በተስፋ ማለት የፈለገ ነገር ቢሆን ብትደበድቡት ያገኛ የፈለጋትን ነገር ካላገኘ አይሮጥም።
በተመላላሽነቱ በሰይጣን ይመሰላል፣ በታማኝነቱ በቅዱሳን ይመሰላል። በዚህ ቅር እንዳይላችሁ የቅዱሳን ውሻ ይባላሉ ብላችሁ ተቸግራችሁ እንዳትሄዱ። ክርስቶስም እባብ ይባላል፣ ሰይጣንም እባብ ይባላል። ክርስቶስ አንበሳ ይባላል፣ ሰይጣን አንበሳ ይባላል። ይህን ታውቃላችሁ አይደለም? ክርስቶስ እባብ ሲባል ምን ይላል? ተመልከቱ። ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ልብ ከመ ርግብ። እንደ እባብ ልባም እንደ ርግብ እንደ እባብ ያለ እኮ እንደ እኔ ነው። እባብ ምንድን ነው? እባብ ሲመታ ሰውነቱን ራሱን ይደብቅና ምን ይላል? ሰውነቱን ራሱን ይደብቅና ሰውነቱን ያስደበድባል። ቀጥቅጣችሁ ቀጥቅጣችሁ የት አባቱን ገደልኩት ይሄን እባብ ብላችሁ ስትሄዱ ከጭንቅላቱ መርዝ ይልክለታል። ተነስቶ ጭልጥ። ስለዚህ ምንድን ነው እነዚህ ሰማዕታት ናቸው። ራስን ደብቆ መደብደብ ማለት ክርስቶስን ሳይክዱ መደብደብ ማለት ነው። ስለዚህ ክርስቶስ የእባቡ ራስ ተመሰለ ማለት ነው። በእባቡ ራስ ክርስቶስ ተመሰለ። ከራሱ መርዝ ልኮ የተቀጠቀጠውን ሰውነቱን እንዲያድነው ሰማዕታትም ደግሞ ተደብድበው ተቸንክረው ተሰቅለው ተፈጅተው ሲጨርሱ አዎ እኔ በክርስቶስ አምናለሁ ብለው ዞረው ይመጣሉ። ክርስቶስ መድኃኒት ይሰጣቸዋልና። ዛሬ በስንክሳራችን የሚታሰበው ቅዱስ ኤስድሮስ 5 ጊዜ ሙቶ ተነስቷል። 5 ጊዜ ማለት ነው። 5 ጊዜ ሁሉ ሙቶ እንዲነሳ ያደረገው እግዚአብሔር ነው። ስለዚህ ብቻ ራሳችሁን ቀብራችሁ ተደብደቡ ማለት እኔን ሳትክዱ ተደብደቡ። ተሰቅሏል። አንጀቱን አውጥተው አራዊት ላይ ጥለውታል፣ ሜዳ ላይ ጥለውታል። አራዊትና አዕዋፍ ግን አልነኩትም። ባህር ላይ ጥለውት ነበረ። ከዚያም ክርስቶስ ደህና ወጣው። አንገቱን ቆርጠውት ነበረ። ከዚህ በኋላም አስነስቶታል። በእንጨት ሰቅለውት ነበረ። ከዚህ በኋላም አስነስቶታል። ስለዚህ ተመልከቱ፣ ይሄ ነው። ይህንን ማድረግ ራስን ማስቸገር እንዴት በጎ መሰላችሁ! ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ራሱን ስለዚህ ቅዱሳን በታማኝነታቸው፣ ታማኝነት ማለት ክርስቶስን አልጣው እንጂ ሌላውን ነገር ሁሉ አድርጉት ነው። ሌላውን ሁሉ አድርጉብኝ፣ ዋናው ክርስቶስን አልጣው ብሎ መኖር ይሄ ነው በእውነቱ ሰውነትን ለማስታረቅ የሚገባው። ስለዚህ መጀመሪያ ቅዱሳን ውሻ መጀመሪያ ጩኸት ሲጀምር ለራሱ ነው ለባለቤት ነው? አቤት ቅዱሳን ተጋድሎ ሲጀምሩ ለማን ነው? ለራሳቸው። ይቅር በለኝ ጌታዬ፣ ለነፍሴ ወዮላት፣ ነፍሴ ሆይ ወዮልሽ እያሉ ለራሳቸው ነው የሚጀምሩ። ከዚያ ለራሳቸው ይጀምራል፣ ለሌላው ይተርፋሉ። ልክ እንደዚህ ራስን ካስታረቅን ዘንድ ባህሪያችን ካስማማ ነው እግዚአብሔር ያድርብናል። እግዚአብሔር ካደረብን ዘንድ ሁለት አካላትን እናስታርቃለን። ተመልከቱ፣ የሚያስታርቁ ምኖች ናቸው? ምን አላችሁ? ብፁዓን ናቸው። ሶስት ይቅርታ፣ ሶስት አካላትን ያስታርቃሉ እግዚአብሔር ካደረባቸው በኋላ። አንደኛው ፍጥረትን ከፍጥረት፣ ፍጥረትን ከፍጥረት፣ ሁለተኛው ፍጥረትን ከእግዚአብሔር፣ ሶስተኛው መጨረሻ እነግራችኋለሁ። ፍጥረትን ከፍጥረት ራሱን ያስታረቀ ሰው አሁን እኮ ይኸውላችሁ መከራው እዚህ ላይ ነው። አሁን በዚህ ዘመን የምትሰሙት በዚህ ዘመን ሙላው በቃው ነቃው ነው የሚል፣ ባይታዊውም በዛ፣ ጻድቁም በዛ፣ ተገለጠልኝ የሚለውም በዛ፣ ቅዱሱ በዛ እኮ እንደ በእውነቱ ማምላክ። ስለዚህ ማስተዋል የሚጠበቅባችሁ ምንድን ነው? ባህሪው ያልተስማማለት ሰው የእግዚአብሔር ማደሪያ ይሆናል ወይ? የእግዚአብሔር ማደሪያ ሳይሆን እግዚአብሔር ተገለጠልኝ ለማለት ይበቃል ወይ? እግዚአብሔርን ለማየት ማደሪያው ለመሆን መጀመሪያ ባህሪን ማስማማት፣ ጠንቅቆ የማይናገር ስጋና ደም ያፈላበትን የሚናገር፣ ስጋና ደም ያፈላበትን የሚናገር፣ እርስ በርሱ የሚቃረን ነገር የሚናገር፣ ሲርባው የሚደክም፣ ሲጠማው የሚያቋርጥ የሚጠወልግ፣ ሲሰድቡት የሚቆጣ ሙት የሆነ ሰው እኮ ነው ሕያው ስራ የሚሰራ። ንገራችሁ፣ ሙት የሚሰራ የእግዚአብሔር ልትሆን ብትሻ አይደል ያለው አባ መቃርዮስ፣ የእግዚአብሔር ለመሆን ብትሻ የሞተ ሰው ሁን ነው ያለው። ምን ያልክ ሁን? እስኪ ለሞተ ሰው ሄዳችሁ አዝማሪ አዚዛችሁ ዱና ዝፈኑለት፣ እስክስታ ይወርዳል። እንደዚያ ሁን፣ ምንም የማይደንቅ እስክትሆን ድረስ ዓለምን ናቃት ናቃት። እሱ ብቻ አይደለም፣ የሞተ ሰው ቢሰድቡት ይቆጣል። ምንም ቢሆን የማትቆጣ ሰው ሁን። ለሞተ ሰው ሹመት ቢሰጡት አይቀበልም። ምንም ሹመት የማትሻ ሁን። ይህን ሁሉ አድርግ። ልክ እንደ ቅዱስ አባታችን እንደ አባ ዮሴፍ ማለት ነው። ስለዚህ እንደ ቅዱስ ኤጲፋንዮስ ሁሉ አድርገውታል። ሹመትን እየሸሹ ከዛፉ ከአዝመራ መሃል እየተደበቁ አህያ ሊያሱ አህያው እየሄደ እነሱ ካሉበት አዝመራ እየገባ አህያውን ሊያስወጡ ሲሄዱ በዚያው እሱን አግኝቶ ማንን እንፈልጋለን ብለው አስረው ወስደው እየሾማቸው ሹመት እየጠሉ ራሳቸውን በዚህ መልኩ አስታርቀው ኑረዋል። መጀመሪያ ባህሪን አስማማ። ትህትና ይቀድሞ ለጸጋ፣ ከጸጋ በፊት ትህትና ይቀድማል። ትህትናን መከራ ይቀድመዋል። ጸጋን ትህትና ይቀድመዋል። ትህትናን መከራ ይቀድመዋል። መከራ የተቀበለ ሰው ትህትናን ይለምዳል። ትህትና ያለው ሰው ጸጋ ይቀበላል። ስለዚህ ከዚህ ሁሉ በፊት አልፎ ደርሶ ከጸጋው ጉብ ማለት ነውር ነው። ይሄ ሰው ምን ይመስላል? ይሄ ሰው ምን ይመስላል? በአንዱ ሀገር ክፍት አድርጎ የሀገሪቱን ድንበር በምስራቅ ክፍት አድርጎ በምዕራብ ግዛት ሊያስፋፋ የሚሄድ ንጉስን ይመስላል። በምዕራብ ግዛት ሊያስፋፋ ሂዶ ከዚያኛው ድል ተነስቶ ሲመጣ በምዕራብ ሲሄድ በምስራቅ ክፍት በሆነው ሌላ መንግስት ገብቶ ዙፋኑን ተቆጣጥሮ ይቆየዋል። መግቢያም የለው። ልክ እንደዚህ በተሰጠው ጸጋ ሳይጠቀም የሌለበትን ጸጋ የሚመኝ ሰው እርሱ ተመልከቱ፣ ጸጋውን የተገፈፈ የልጅነቱን ጸጋ ያጣል። በልጅነቱ ሳያፈራበት የቅዱሳንን ጸጋ የሚመኝ የማዕርጋትን ጸጋ የሚመኝ እሱ ከሁለቱም እሺ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ሲበራ ግን በስመ አብ አንልም ብዙ ጊዜ አይደል? ሲጠፋ ብቻ ነው የኛ ነገር እንደዚያ ነው። ለሁሉም እግዚአብሔር የተመሰገነ ይሁን። ስለዚህ ራሱን ያስታረቀ ከማን ጋር ይታረቃል? አቤት ከእግዚአብሔር ጋር የታረቀ ማንን ያስታርቃል? አቤት ራሱንማ አስታርቆ ጨርሰን ተመለሳችሁ እኮ። ከእግዚአብሔር ጋር ራሱን ያስታረቀ ሰው ከማን ጋር ይታረቃል? ከእግዚአብሔር ጋር የታረቀ ሰው እሱ ከማን ጋር ይታረቃል? ይገርማል እኮ። ይህንማ መልሶ አዛኝን። ከራሱ ጋር የታረቀ ከማን ጋር ይታረቃል? ከእግዚአብሔር ጋር የታረቀ ከማን ጋር ይታረቃል? ከፍጥረት ሁሉ ጋር ይታረቃል። ከማን ጋር ይታረቃል? ከፍጥረት ሁሉ ጋር ይታረቃል። አባ ጊዮርጊስ እንዲህ ይላል፣ ኦ እግዝእትየ ቅድስት ድንግል ማርያም ዘበዕብራይስጥ ማርያም ዘበዕብራይስጥ ማርያም፣ በዕብራይስጥ ማርያም የብዙዎች እናት የምትባይ እመቤቴ ድንግል ማርያም ሆይ ይላል። አንቺ ከወደድሽኝ ልጅሽ ይወደኛል፣ ልጅሽ ከወደደኝ ፍጥረት ሁሉ ይወደኛል ይላል። ፀሐይ ይሴብሐኒ ወወርህ ይባርከኒ ወከዋክብት ይቄድሱኒ ይላል። ተመልከቱ። ፀሐይ ያመሰግነኛል፣ ጨረቃም ታመሰግነኛለች፣ ከዋክብትም ያሸበሽቡልኛል ይላል። ልጅሽ ከወደደኝ ደግሞ ፍጥረት ሁሉ ጠላቴ ይሆናል። ምን ሁሉ ጠላቴ ይሆናል? በሉ እንጂ ፍጥረት ሁሉ ምን ይሆናል? ጠላቴ ይሆናል። ስለዚህ ተመልከቱ፣ አሁን ዛሬ ከምናስባቸው አባት አባ ዮሴፍ ኢትዮጵያዊ የአፄ ዘርዓ ያዕቆብ ወንድም ማለት ነው። እሳቸው ወደ ኢየሩሳሌም ሲሄዱ አናብስትና አናምርት እንደ አቡነ ገብረ መንፈስ ቅዱስ ተከትለዋቸው ይሄዱ ነበረ። ሲርባቸውም ድንጋዩን ባርከው ስጋ አድርገው ይሰጧቸው ነበረ ይላል። አሁን ተመልከቱ፣ ከእግዚአብሔር ጋር የታረቀ ሰው ከፍጥረት ሁሉ ጋር ተስማማ። ፍጥረታት ከመስማማት አልፈው ይታዘዙለታል ማለት ነው። ወደ መታዘዝ ይሄዳሉ። ስለዚህ ሰው ራሱን ሲገዛ የእግዚአብሔር መቅደስ ይሆናል። የእግዚአብሔር መቅደስ ሲሆን ከፍጥረታት ጋር ይታረቃል። ከፍጥረት ጋር በመታረቁ ፍጥረታት ይገዙለታል። ስለዚህ ፍጥረታትን መግዛት የሚመጣው በዚህ መልኩ ነው። ራስን መግዛት ፍጥረታትን ለመግዛት ያበቃል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የመጀመሪያው ማወቅ የሚጠበቅብን ራስን ማስታረቅ ከፍጥረት ጋር ያስታርቃል። ስለዚህ በኋላ አሁን እንደምታውቁት አይጡም፣ ጉርጡም፣ እባቡም፣ ዘንዶውም ዘመድ ይሆናል እዚያ በኋላ ማለት ነው። ይሄን አድርገና በዚህ ሰዓት ውሃ ጠጣ ብለው ዘንዶውን ያዙት ነበረ ስንቶች አባቶቻችን ማለት ነው። ከዚያ በኋላ ከፍጥረት የሚወጣው ነገር ሁሉ አያጠፋቸውም። አባ በጸሎተ ሚካኤል አንድ ቀን መነኮሳትን ሰይጣን ከሚፈትንበት መንገድ አንዱ ሰርከ ህብስት ማሳጣት ነው። ያሳጣና ደግሞ ካላሳጣቸው ደግሞ ካላቸው ከረዳቸው ጋር በማጣላት እንዳይበሉ ማድረግ ነው። የዕለት ውለው አንድ ጊዜ የሚመገቧትን በትክክል እንዳይቀርብላቸው ያደርጋል። ለምን ጌታ ሆይ አንተን አገለግላለሁ ብዬ ወጥቼ የዕለት ጉርሴን ለምን ታሳጣኛለህ ብለው ቢያንስ ሌላ ኃጢአት ባይሰሩ እንዲያማርሩ ነው። እና አባ በጸሎተ ሚካኤል ማታ ሰርከ ህብስት ሊቀምስ ሲል ሰይጣን መጣና መርዙን ተፋበት፣ እባብ መስሎ ለራስህ የራሱ ጉዳይ እንጂ ብለው በስመ አብ ብለው በሉት።
ሲበሉት እሳቸው እባቡ የተፋበትን እህል ሲቀምሱ እባቡ ከዚያ ሄዶ ሞተ ይላል። ስለዚህ ተመልከቱ፣ ከእግዚአብሔር ጋር ለታረቀ ሰው እግዚአብሔር የፈጠረው ፍጥረት ሁሉ ይስማማዋል። እስኪ ይስማማዋል በሉ። ማን የፈጠረው ፍጥረት ሁሉ? እግዚአብሔር የፈጠረው ፍጥረት ሁሉ ማለት ነው። እግዚአብሔር የፈጠረው ሁሉ። አሁን እኮ ተመልከቱ፣ አይጣ ላይ ድረስ ነው ሰሞኑን የምትሰሙት አለ አይደለም? ብረቱንም ጠላት አደረግ ነው፣ ልብሱንም ጠላት አደረግ ነው፣ ቤቱንም ጠላት አደርገው ደግሞ ብለን ብለን የብረት መስቀልም ጠላታችን ነው አለ። ሰይጣን እኮ ነው በዚህ አድሮ ጠላቴ ነው የሚል ማለት ነው። ሰይጣን ሌላው መስሏቸዋል። ስለዚህ ተመልከቱ፣ የእግዚአብሔር ለሆነ ሰው ፍጥረት ሁሉ ወዳጁ ነው። እስኪ በሉ በሞቴ ፍጥረት ሁሉ ምኑ ነው? ወዳጁ ነው። ፍጥረት ሁሉ ወዳጁ አገልጋዩ ይሆናል። ስለዚህ ራስን ከማስታረቅ ይሄ ሁሉ ከዚህ ሁሉ ምንጭ መነጫል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛው ሰው ሰላምን የሚያደርግ የሚባለው ፍጥረትን ከፍጥረት የሚያስታርቅ እና ፍጥረትን ከእግዚአብሔር ማስታረቅ ነው። እስቲ ፍጥረትን ከፍጥረት በሉ። ማንን ከማን? ፍጥረትን ከፍጥረት ማስታረቅ። ፍጥረትን ከፍጥረት ካስታረቁ አባቶቻችን መካከል ብዙ አሉ በእውነቱ ማለት ነው። ፍጥረትን ከፍጥረት ያስታረቁ እንደው በዛሬው ዕለት ከምናያቸው ማየት የምንችላቸው ብቻ ይበቁናል። ፍጥረትን ከፍጥረት ካስታረቁ ለምሳሌ አቡነ ገብረ መንፈስ ቅዱስ አንዱ ናቸው። እና አቡነ ሳሙኤል ዘዋልድባ ሊጠይቋቸው በሄዱ ጊዜ የአቡነ ገብረ መንፈስ ቅዱስ አንበሶች የአባ ሳሙኤልን አንበሶች ቁርጥምጥም አድርገው በሉ። አቡነ ገብረ መንፈስ ቅዱስ ቢጠበቁ ቢጠበቁ አልወጣሉ ከበዓታቸው። ከዚያ በኋላ የአባ ገብረ መንፈስ ቅዱስ አንበሶች የአቡነ ሳሙኤልን አንበሶች ሙልጭ አድርገው በሉ ቆዩ። አቡነ ገብረ መንፈስ ቅዱስ ወጡ። አንበሳና አንበሳ ተጣሉ። አንዱ አንበሳ ቆርጥሞ በላ፣ አንዱ ተበላ ማለት ነው። ኋላ ወጡና በሉ የኔን ትቢያ ልሳችሁ ደሩ አላችሁ እንጂ እግዚአብሔር ስጋ ብሉ ብሏችኋል? ተነስ ትፉ ብለው አስተፏቸው። አልዓዛርን ባስነሳው በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ እናንተ አንበሶች ተነሱ ሲሏቸው እነዚህ አንበሶች እግዚአብሔር ለወዳጆቹ ማረፊያ ሰጥቷቸዋልና ተነሱ ሲላቸው ተነሱ። ስለዚህ እነዚያም ሳይጣሉ መልሰውም ሳይበሏቸው ለእነ አቡነ ሳሙኤል የድካም ማረፊያቸው ተሰጥቷቸው መልሰው ተመለሱ ወደ ገዳማቸው ይላል። ፍጥረትን ከፍጥረት ማስታረቅ ደግሞ ዛሬ የዋሉት አባት አቡነ ዮሴፍ ኢትዮጵያዊ እሳቸው ምን አድርገዋል? ቅዱስ ዮሴፍ ዝንጀሮና ሰውን በሽምግልና አስቀምጠው አስታርቀዋል። ዛሬ ያረፉት አባ ዮሴፍ ዝንጀሮውን እኔ አይቼዋለሁ። ቦታው ድረስ ሂጄ አቡነ ዮሴፍ ገዳምን ላስታ ወረዳ ነው ያለው፣ ከላሊበላ ትንሽ ራቅ ብሎ ማለት ነው። ዝንጀሮዎቹ ዛሬም አሉ፣ ሰዎቹም እንደዚያው ናቸው። እና ምን ብለው ነው አንድ ቀን ሂደው እዚያ ደብረ ታቦር ብለው ጠርተውታል። እሳቸው ተጋድሏቸውን የፈጸሙበት የተቀበሩበት ቦታ ነው። እና ከዚያ መካከል ምን አደረጉ? በጣም ነው የሚገርመው። ሰውየው ያለቅሳል፣ እርሻ እያረሰ ያለቅሳል። ምን ሆነህ ታለቅሳለህ ይሉታል። እናቴ ሙታ ልቀብር ነበር፣ የሞተን ሰው ቁና ጥሬ ይበልጠዋል እንዲሉ ሂጄ እናቴን እንዳልቀብር እነዚህ ዝንጀሮዎች ዘሩን ለቅመው ይበሉብኛል። ምን ላድርግ አለው። በል እኔ እጠብቅልሃለሁ፣ ሂድ እናቱን ቀብረን አሉት። እናቱን ቀብሮ መጣ። እዚያ በኋላ በዚያ ሲያዝኑ አንድ ቀን ዝንጀሮዎችን ሰበሰቡ። ዝንጀሮዎቹ ሰብስበው የሀገሩን ገበሬዎች በቀኝ ዝንጀሮዎችን በግራ አድርገው አቡነ ዮሴፍ ከመካከል ሆነው ለሽምግልና ተቀመጡ። ዛሬ ሰው የሚያስታርቅ ጠፍቶ አባቶቻችን ዝንጀሮና ሰው ያስታርቁ ነበረ። ከዚያ በኋላ ተቀመጡ። በሉ እናንተ እንግዲህ መሬቱን አዝመራችሁን ጨርሳችሁ እንዳታጭዱት ቃርሚያ ተውላቸው፣ ቀድም ተውላቸው። ትንሽ ጥቂት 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 አልፋችሁ አጭዳችሁ አልፋችሁ አልፋችሁ የቆመ እሸት ተውላቸው። እናንተ ደግሞ አሉ ደግሞ ዝንጀሮዎችን እኮ ነው ሰው አልሰማ ብሎ ዝንጀሮዎች ይሰሙ ነበር ለአባቶቻችን። እንዲሁም አምላክ አይድረስ እኮ ነው በእውነቱ እናንተ ትስቃላችሁ። በእውነት ልብ የሚያሳርር እኮ ነው። ተነግሮ የሚሰማ እኮ የለም ማለት ነው። ሰምቶ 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 ጆሮውን ጠግቦ መሄድ ነው እንጂ እኔ እንዲያው አንዳንድ ጊዜ ግራ አይገባችሁ? እኛም በቅተን ስለማንሰብካችሁ እናንተም ለመሰበክ ራሱ ባትበቁ የሆነ አላውቅም፣ የሚስተካከል ሰው ጠፋ። መስማት ብቻ እንጂ የሚድን ማልና ዝንጀሮዎች ሰምተው አደረጉት። ጎበዝ ሰምተን ለማድረግ እግዚአብሔር ኃይል ይስጠን። እዚያ በኋላ ዝንጀሮዎቹ በሉ እናንተም ሳሩን ብሉት፣ ሳሩን ብሉት፣ የተውላችሁን ደግሞ ቀድሙን እየለቀማችሁ ብሉ፣ የቆመ አዝመራና ክምር ግን እንዳትበሉ ብለው ገዘቷቸው። እሺ ብለው ተስማምተው ይኖራሉ። አሁን ዛሬ ብትሄዱ ያቺ ተከልላ የአቡነ ዮሴፍ መቃብር ብቻና ያቺ በዚያች ወረድ ብላ ያለችው ትንሽ ሀገር ልምላሜ ያላት፣ የተቀረውን ዝንጀሮ ላጥ እያደረገ እየበላበት ሰው ሁሉ ቆሞ ነው የሚያድር፣ ቆሞ ነው የሚውል። የእሳቸው መቃብር ያለበት ያቺ ቀበሌ ግን በሙሉ ዝንጀሮ ክምር አይበላም፣ እሸት አይበላም። ዛሬም ዝንጀሮዎች እልፍ ሆነው አሉ። እኔ ራሱ ካየው ቅርብ ጊዜ ነው ያየሁት በእውነቱ ማለት ነው። ስለዚህ ተመልከቱ፣ የሚያስታርቁ በል እስቲ ምኖች ናቸው? ብፁዓን ናቸው። አባቶቻችን ሰውነታቸውን አስታርቀው ከእግዚአብሔር ጋር ታርቀው ፍጥረትን ከፍጥረት ዝንጀሮን ከሰው ጋር አስታረቁ። ፍጥረትን ከፍጥረት እሱ ብቻ አይደለም፣ ሰውን ከመላእክት ጋር ያስታርቃሉ። ሰማይና ምድርን በዝናብ ያስታርቃሉ። ሰማይ ጠል ለመከር ዝናብ ለክረምት አልሰጥም ሲል ጣል ይሉታል። እንደ አቡነ እስጢፋኖስ ማለት ነው። እንደ ቅዱስ እስጢፋኖስ እንደሱ እነሱ ቅዱስ እስጢፋኖስ መናኝ ነው። ዝናብ እንዲጥል ሰማይን እግዚአብሔር ለምኖ ዝናብ እንዲጥል ሰማይን ከምድር ጋር አስታርቋል። ምድር ደግሞ የዘሩባትን አላበቅልም ስትል እንድታበቅል ባርከው እንድታበቅል ያደርጋሉ። ስለዚህ ፍጥረታትን ከፍጥረታት ያስታርቃሉ። ፍጥረታትን ከእግዚአብሔር ያስታርቃሉ። ፍጥረታትን ከእግዚአብሔር፣ ፍጥረታትን ከእግዚአብሔር፣ ፍጥረታትን ከፍጥረታት አንዱ ሰውን ከሰው ነው። እስኪ ሰውን ከሰው በሉ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ከስድስቱ ሰባተኛውን እግዚአብሔር አጥብቆ ይጠላዋል። ሰባተኛው ምንድን ነው? በወንድማማች መካከል ጠብን የሚዘራ ምላስ ብሎ ይናገራል። ስለዚህ ማስታረቅ ባይሆንለት የሚያጣላ ሰው ግን ወዮታ አለበት። ስለዚህ ማስታረቅ ክርስቶስን ይመስላሉ። ምን ይሆናሉ ዋጋቸው ሲል እስመ እሙንቱ ውሉደ እግዚአብሔር ይሰመዩ፣ እነሱ የእግዚአብሔር ልጆች ይባላሉና። ስለምን ይላሉ ሊቃውንቱ፣ ስለምን በሌሎቹ ውሉደ እግዚአብሔር የእግዚአብሔር ልጆች ይባላሉ ሳይል በሌሎቹ ብፁዓን በዚህ ብቻ አለ ይሉና ክርስቶስ ወልደ እግዚአብሔር ክርስቶስ ወደዚህ ዓለም መጥቶ ሰው የሆነበት ምክንያት የማስታረቅ ስራ ነውና በትክክል የእግዚአብሔር ልጅ ክርስቶስን የሚመስሉት እነዚህ ናቸው። ምን የሚሉ? የሚያስታርቁ። ኧረ የሚያስታርቁ በሉ። እነሱ ተመልከቱ፣ ክርስቶስ ወርዶ ወጥቶ ተሰድቦ ተገፎ ተሰቅሎ ተቸንክሮ ወድቆ ተሰድቦ ምራቅ ተተፍቶበት በጦር ተወግቶ ደሙን አፍሶ ስጋውን ቆርሶ ተሰዶ ተንከራቶ ያለ ቤት ኑሮ ሙቶ ተቀብሮ ሰውን ከራሱ ጋር እንዳስታረቀ በጸሎት በትርምት በጾም በስግደት በስደት በጽሙና በመከራ በትርምት በዚህ ሁሉ ተሰቃይተው ፍጥረትን ከፍጥረት ጋር ሰውን ለማስታረቅ ቁልቁለቱን ወርደው አቀበቱን ወጥተው የሚሸመግሉ በቁሙ ነው። በቁሙ ቁልቁለቱን ወርደው አቀበቱን ወጥተው ማን የተጣላለ ብለው የሚያስታርቁ። ይሄ ቢያንሳቸው ደግሞ ምን ማለት ናቸው? ራሳቸው ከዚህ አልፈው ነው። ከዚህ አልፈው ደግሞ ይሄ ሲያንሳቸው ነው ለቅዱሳን ቁልቁለቱን ወርደው በትርምት በትትና አቀበቱን ወጥተው ለልዕልና በቅተው መከራ ተቀብለው ፍጥረትን ከእግዚአብሔር ጋር በምልጃ የሚያስታርቁ ቅዱሳን ንዑዳን ክቡራን ናቸው። እነሱ በቃል ኪዳናቸው የሚጠቅሙ 15 10 ማዕርጋት አምስት ተውላጣት አሉ። አምስቱ ተውላጣት አንዱ ሞት ሰናይት ነው። ጥሩ በጎ ሞት። በጎ ሞት ማለት ራስን ብቻ ሳይሆን ሰውን አድነውበት የሚያልፉበት ሞት በጎ ሞት ይባላል። ሰውን አድነውበት መሞት ማለት ማለት ነው። ለክርስቲያኖች በጸሎት ቤዛ ሆኖ ሕይወትን ሰጥቶ ማለፍ ይሄ በጎ ሞት ይባላል። ለሁላችን በጎ ሞት ይስጠን። ስለዚህ ራሳቸውን የሚያስታርቁ ከማን ጋር የሚያስታርቁ? በሁለተኛው ሲተረጉሙት ዮሐንስ አፈወርቅ ሲተረጉም ደግሞ ራሳቸውን የሚያስታርቁ ማለት ራሳቸውን ከጠላቶቻቸው ጋር ምን የሚያደርጉ እስቲ በሉ፣ ከምኖቻቸው ጋር? ከጠላቶቻቸው ጋር። ራሳቸውን ከጠላቶቻቸው ጋር ወደው ከሌሎቹ ጋር ደግሞ የሚያስታርቁ ንዑዳን ክቡራን ናቸው። ፍጥረትን ከፍጥረት ማስታረቅ የቅዱሳን ነው። ራስን ከራስ ጋር፣ ራስን ከጠላት ጋር፣ ራስን ከእግዚአብሔር ጋር ማስታረቅ የራስ ነው፣ የግል ነው። ሰምታችሁ አይደለም? ፍጥረትን ከእግዚአብሔር ጋር ማስታረቅ የቅዱሳን ነው። ፍጥረትን ከእግዚአብሔር ጋር ማስታረቅ፣ ራስን ከጠላት ጋር፣ ራስን ከእግዚአብሔር ጋር ማስታረቅ ደግሞ ራስን ከፍጥረታት ጋር ማስታረቅ የራስ ነው። ይሄ እርቅ ይባላል። ይሄን የሚያደርጉ ንዑዳን ክቡራን ናቸው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እሱ ብቻ አይደለም። ደሞሳ ምንድን ናቸው? ክፉ ሰውን ከክፋቱ አስጥለው ከእግዚአብሔር ጋር የሚያስታርቁ ንዑዳን ክቡራን ናቸው። የሚሰርቅ ሰው ካያችሁት ሙና ነው የምሰርቅ እርወይ ይችም ብላና አትስረቅ ብለው በስርቆቱ ከእግዚአብሔር ጋር ተጣልቶ የነበረውን ሰው የዕለት ጉርስ የዓመት ልብስ ሰጥተው ከእግዚአብሔር ጋር እንዳትጣላ ይችም ብላ ብለው የሚያስታርቁ ንዑዳን ክቡራን ናቸው። ስለዚህ እነዚህም ደግሞ ብፁዕነት ነው። ማስታረቅ ወይም ሰላምን ማድረግ የሚባለው ምጽዋት ሰውን ከእግዚአብሔር ጋር ማስታረቅ ነው። በምን እናስታርቀዋለን? አንደኛ ሰርቆ እግዚአብሔር እንዳይበድል፣ ሁለተኛ እንዳያማርር። ዮሐንስ አፈወርቅ ይላል አይደል? በተግሳጹ እንዲህ ይላል፣ ተግሳጽ 11 ላይ። መቼም ብዙ ልብስ በመልበስ የሚታወቁት ሴቶች ናቸው። አትቆጡም፣ ብትቆጡም ብቻ ነፍሳችሁ ትዳን እንጂ ግድ የለም። እና ምንድን ነው የሚለው? አንቺ ሴት ይላል፣ ዮሐንስ አፈወርቅ ነው ያላችሁ፣ እኔ አይደለሁም። አንቺ ሴት በየጊዜው ልብስ የምትለዋውጭ ለምንድን ነው ይላል። ባሌን ደስ እንዲለው ብዬ ትይኝ ይሆናል ይላል። ባልሽን ደስ እንዲለው ብለሽ ከሆነ ከቤትሽ ስትገቢ መልካሙን ልብስ ለምን ታስቀምጨዋለሽ? ከቤትሽ ስትወጪ ለምን መልካሙን ልብስ ትለብሸዋለሽ? ይልና ይልቁንስ ይላል አንቺ ዘማውያን አይምሮ የሌላቸው ወንዶች እንዲመለከቱሽና በድሃ ሴቶች ላይ መመካት ፈልገሽ ነው ይልና ሲያበቃ ምን ይላል? አንቺ ሴት በአንቺ ምክንያት ድሃይቱ እግዚአብሔርን እንደምትሰድበው አታውቂምን? ይላል። ምን ብላ? ለዚች በየቀኑ የምትለውጠው የሰጣት ለእኔ በወር አንድ ጊዜ የምለውጠው ታሳጣኝ ብላ በአንቺ ምክንያት ድሃይቱ እግዚአብሔርን ትሰድበዋለች። ስለዚህ እኛ እየበላን እነዚህ ያለመጠን እየበሉ ለእኔ የዕለት ጉርስ ትነሳኝ እንዴ? በበሽተኛ መካከል እኮ ሲከድ መሬቱን ደቅ ደቅ ተብሎ አይረገጥም። በእኛ ምክንያት ሰዎች ምን ያደርጉታል? እግዚአብሔርን ይሰድቡታል። ሰው ሁሉ እንዲህ ብሎ ጠግቦ እያደረ ጠግቦ መሬቱን ሊረገጠው ተጸይፎት እኔ ወጥቼ ፀሐይ እንዳልሞቅ ያረከኝ በምን ዕዳዬ ነው ብለው በእኛ ምክንያት ሰዎች እግዚአብሔርን ያማርራሉ። ከበሽተኛ ፊት ተገላግሎ አይበላም። በሞቴ ይቺ ነገር የብላት ብላ እንጂ ብላ እንጂ አይባልም። ሰዎች ይገላገሉበታል። እኔን ቁራሽ እንጀራ አላስቀምሰኝ ብለህ ጥርኝ ውሃ አላስጠጣኝ ብለህ ጌታዬ ምን አርጌህ ነው ከፍጥረት አንዱ አይደለሁም ብለው ሰዎች በእኛ ምክንያት እግዚአብሔርን እንዳይሰድቡት ትሁት ሆነው በልክ ኑረው ሰጥተው ሰውን ከእግዚአብሔር ጋር የሚያስታርቁ ንዑዳን ክቡራን ናቸው። የሚያስታርቁ ብፁዓን ናቸው። በሉ እስቲ እንድናስታርቅ እግዚአብሔር ይርዳን። አንድም መክረው አስተምረው መክረው አስተምረው ክፉውን ተግባር ተወው ብለው ክፉውን ተግባር ይህ አይረባህም ብለው አስትተው ሰውን በምክር ከእግዚአብሔር ጋር የሚያስታርቁ ብፁዓን ናቸው። ሰውን በምክር ባልንጀራን ከመፍረድ ይልቅ ባልንጀራን መክረው ለእግዚአብሔር የሚያቀርቡ ንዑዳን ክቡራን ናቸው። እንዲያውም አሁንም በዚሁ ላይ ቅዱስ ዮሐንስ አፈወርቅ ጨምሮ እንዲህ ይላል፣ አንተ ሰው ባልንጀራ ወደ ኃጢአት ሲገባ ብታየው ተው አትሂድ በለው። ደግሞ እምቢ ካለ ልብሱን ይዘህ ጎትተው አልገባው አልረዳው ብሎ እንጂ ሲኦል ደስ የሚለው ሰው የለምና ይላል። ምክንያቱም ስለዚህ ይህን ሰው በግድ በለው ይጥላህ ይጥላህ። በሽተኛም መድኃኒት ሲያደርጉለት ባለመድኃኒቱ ሲያቆስለው አይወድምና እንደማይወደው ለጊዜው ይጠላሃል፣ ቆይቶ ይወዳል። ሲድን እንደሚወደው ማለት ነው። ሲድን እንደሚወደው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ምጽዋት ሰጥተው ድሃን ከእግዚአብሔር ጋር የሚያስታርቁ፣ መክረው በምክር ከእግዚአብሔር ጋር የሚያስታርቁ፣ ክፉውን ሃይማኖት ይዞ ለሚኖር ሰው መክሮ አይረባም ብለው እግዚአብሔር ጋር የሚያስታርቁ፣ ከእግዚአብሔር ጋር ኃጢአት ሰርቶ የተጣላን ሰው በክህነት ንስሐ ሰጥተው የሚያስታርቁ ቀሳውስት ንዑዳን ክቡራን ናቸው። ልጅ ይሄን ስራ ተው ብለው ናዘው ይፍታሕ ይድግ ያንጽሕ ይቀድስ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ስራ ኃጢአት ወደ ምሳ ሲያበሳ ብለው ኃጢአትን ይቅር ይበልህ። ተመልከቱ። አሁን ካህኑ እኮ ሲመርቀን ቀላል ይመስልናል እኮ። ሰረወተ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባዖት ወልደ ማርያም ንጽሕት በድንግልና ሥጋ በድንግልና ነፍስ ህትምት ለዓለመ ዓለም በዘኀለፈ ይምሐርክሙ ወለዘይመጽእ ይዕቀብክሙ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ላለፈው ይቅር ይበላችሁ ለሚመጣው ይጠብቃችሁ ብሎ ኃጢአትን ታግሶ ታግሶ ቅዱስ ዮሐንስ አፈወርቅ 33ኛው ድርሳን ላይ ይላል፣ ካህን ቁስል እንደሚያፈርጥ ሰው ነው ይላል። ቁስል የሚያፈርጥ ሰው መርፌውን አሁን መርፌውን እስከ ጫፉ ድረስ ከቁስሉ ቢጨምርባችሁ እሺ ትላላችሁ? እንደምንም ብለን እንዲያውም ልንመታው እንችላለን። እንዲያውም አናቱን እንዲህ ያማል እኮ፣ ችግር እኮ ነው። ከዚያ ግን እንደ እፍ እያለ ቀላል ናት፣ አይዟችሁ ቀላል ናት ሲል እሳይ እያልን እናስነቅሰዋለን ማለት ነው። ልጅ ስለዚህ ካህኑም ተመልከቱ፣ ይችን ሰርቄ ነበር፣ እንዲያው ዶሮ ሰርቄ ነበር ሲል ነው እንዴ እችስ ቀላል ናት፣ ቀላል ናት፣ አይዞ ኧረ ብዙ ኃጢአት አለ፣ በሬም ጨምሬያለሁ እንዲህ የሚያደርጉት ማለት ነው። እንደዚህ አድርገው የሚያስታርቁ ንዑዳን ክቡራን ናቸው። እማምላክን አስታማሚዎች እኮ ናቸው። ካህናት እኮ አስታማሚዎች ናቸው። ስለዚህ ጌታም ተመልከቱ እዚያ ሉቃስ 10 ላይ እንደምታነቡት ምንድን ነው ያለው?
አሐዱ ብእሲ እንዘ ይወርድ እምኢያሪኮ ውስተ ኢየሩሳሌም ውስተ ኢያሪኮ። ታሪኩን አልተርከውም። አንድ ሰው ከኢየሩሳሌም ወደ ምን ሲወርድ የሚለው ወደ ኢያሪኮ ሲወርድ ወንበዶች አገኙት፣ ደበደቡት፣ ልብሱን ገፈፉት፣ ፈቅተውት ገምሰውት ሄዱ። አንድ ካህን መጣ አለፈው፣ አንድ ሌዋዊ መጣ አለፈው ይልና አንድ ሳምራዊ መጣ፣ በአህያው ጫነው፣ ዘይትና ወይን አፈሰሰለት፣ በአህያው ጭኖ ወስዶ ለአንድ አስታማሚ ሰጠው። 2 ዲናር ሰጥቶ በዚህ ፈውስልኝ አለው። እመቦ ዘአስተዋጽእከ ዘይፈደፍድ እምዝንቱ እፈድየከ አመ ግብአትየ፣ ከዚህ የበለጠ ወጪ ካወጣ ስመለስ እከፍልሃለሁ ብሎ ሄደ ይላል። ስለዚህ ምንድን ነው ከኢያሪኮ ወደ ከኢየሩሳሌም ወደ ልዕልና ወደ ኢያሪኮ የወረደ ማለት ከልዕልና ነፍስ ወደ ትሕትና ነፍስ የወረደ ማለት ከቅድስና ወደ ኃጢአት የወረደ ማለት ነው። ለጊዜው በአዳም ይተረካል፣ ፍጻሜው በኃጢአት ለሚሰናከሉ ሁሉ ለእነዚህ እዚያ በኋላ መልከጼዴቅም አሮንም አላዳኑም። ቶሎ ብለን እንድረስ። ታዲያ ሳምራዊ ክርስቶስ ነው። ሳምራዊ አቃቤ ሀገር ነው፣ ክርስቶስም አቃቤ ልቡና ነው። ስለዚህ እሱን ሳምራዊ አለው። በአህያው ጫነው፣ ባህሪያችን ባህሪ ያደረገ። ከዚያ በኋላ ሀሳብ ምን አደረገለት? ዘይት አፈሰሰለት ማለት በልጅነት አከበረው። ወአጽሐርከ በቅብዕ ርእስየ፣ ራሴን በዘይት ቀባህ እንዳለ ቅዱስ ዳዊት በልጅነት ርዕሰ ልቡናዬን በልጅነት አከበርከኝ ሲል ነው። በልጅነት አከበረው፣ ወይን አፈሰሰለት፣ ደሙን አፍሶ ቁስሉን አደረቀለት። ኋላሳ ለአስታማሚ ሰጠው ማለት ለካህናትና ለቅዱሳን ሰጠ ምዕመናንን። አስታማሚ የተባሉ ቅዱሳንና ካህናት ናቸው። 2 ዲናር ማለት ብሉይና ሐዲስን አስተምራችሁ የልጆቼን ደዌ ፈውሱልኝ፣ ሃይማኖትና ምግባርን ፍቅረ ቢጽና ፍቅረ እግዚአብሔርን ይዛችሁ ፈውሱልኝ። እመቦ ዘአስተዋጽእከ ተመልከቱ፣ ከዚህ የበለጠ ወጪ ካወጣ ማለት እኔ ሁለት ኪዳናት ሰጥቼሃለሁ፣ አንተ ግን ከዚህ የበለጠ ብዙ ድርሳን ከደረስክ በምጽአት እከፍልሃለሁ። እኔ በሰባቱ ጊዜያት ጹም ብያለሁ፣ ጸልይ ብያለሁ። አንተ 24 ሰዓት ጸልየህ ልጆቼን ለምዕመናን ካዳንካቸው ስመለስ ዋጋህን ጨምሬ እከፍልሃለሁ አለ ይላል። ስለዚህ ካህናትና ቅዱሳን አስታማሚዎች ናቸው። ቦጊዜ ለአቁስሎ ወጊዜ ለፈውስ፣ አቁስለው የሚፈውሱ። ሐኪሙ የጎረበውን ያበጠውን ያፈርጠዋል፣ የጎረበውን ይልጠዋል። ካህኑም ትዕቢታችን ዝቅ ይል ዘንድ ቁስላችን ይፈወስ ዘንድ ስገድ፣ ጸልይ ብሎ ያቆስለናል። ወጊዜ ለፈውስ የክርስቶስን ስጋና ደም ሰጥቶ ይፈውሰናል። ይህንን አድርገው ሰውን ከእግዚአብሔር ጋር የሚያስታርቁ ብፁዓን ናቸው። ይህንን እርቅ እንድናደርግ እግዚአብሔር ይርዳን። የመጨረሻይቱ ሶስተኛው እርቅ ነው። ሶስተኛው እርቅ ቅዱስ ቄርሎስ በሚገርም ሁኔታ የተረጎመው ነው። እዚያው ማቴዎስ 5ን ሲተረጉም ነው የተረጎመው። ምን ይላል? ሕግን ከሕግ የሚያስታርቁ ብፁዓን ናቸው ይላል። ምንን ከምን የሚያስታርቁ? ሕግን ከሕግ የሚያስታርቁ ማለት ምን ይላል? ኦሪትን ከሐዲስ ሕግን ከነቢያት የሚያስታርቁ ሊቃውንት ብፁዓን ናቸው ብሎ ይተረጉማል ማለት ነው። እነዚህ የምን አስታራቂዎች ናቸው? የጥቅስ ጦርነትን የሚያስታርቁ ናቸው ማለት ነው። ሐዊ ላይ መጽሐፈ ሐዊ ላይ አነስታሲዮስ እንዲህ ይላል፣ እኛ ከመጻሕፍት ጋር ስንጣላ መጻሕፍት የተጣሉ ይመስላሉ ይላል። እኛ ከማን ጋር ስንጣላ ነው? እኛ ከመጻሕፍት ጋር ስንጣላ መጻሕፍት ከእኛ ጋር እርስ በርሳቸው የተጣሉ ይመስሉና እኛ ስንታረቅ ታርቀው ይገኛሉ። ስለዚህ ተመልከቱ፣ እስመ ተመልከቱ፣ እስመ መንፈስ ተመልከቱ፣ እስመ ምንድን ነው ቅዱስ ጳውሎስ የሚለው? መንፈሳዊ ግብር ሁሉ ለመንፈሳውያን ይገለጣል። ስለዚህ ተመልከቱ፣ ራሳቸውን አስማምተው ከእግዚአብሔር ጋር አስታርቀው የእግዚአብሔር መቅደስ ሁነው ቅዱሳን ጥቅሶቹን አስማምተው አስታርቀው ኃይለ ቃል አቅንተው ንባብ አቅንተው ኃይለ ቃል ጠቅሰው ትርጓሜ ተርጉመው ምስጢር አራቀው መጻሕፍትን የሚያስታርቁ ቅዱሳን ንዑዳን ክቡራን ናቸው። እንደነ ቅዱስ ዮሐንስ አፈወርቅ ያሉት ማለት ነው። እንደነ ቅዱስ ቄርሎስ ያሉት የሚያስታርቁ ንዑዳን ክቡራን ናቸው። ስለዚህ መጻሕፍቶቻችን ብሉያቱ ሐዲሳቱ ጠብ የላባቸውም። ጠብ የሆኑት እኛ ስለተጣላን ነው። እለ ያመጽኡ ሀከከ መጻሕፍት ይላል አቡሊዲስ በሃይማኖተ አበው። ተመልከቱ፣ ከእግዚአብሔር ጋር የተጣሉ ሰዎች በመጻሕፍት መካከል ጦርነትን ያመጣሉ። ከእግዚአብሔር ጋር የተጣሉ ሰዎች ምንጊዜም በመጻሕፍት መካከል ጦርነትን ያመጣሉ። ከእግዚአብሔር የታረቁ ሰዎች መጻሕፍትን አስታርቀው ይገኛሉ። ስለዚህ መጻሕፍት ታርቀው የሚታዩአቸው ንዑዳን ክቡራን ናቸው። እስኪ አንድ ሀሳብ እናምጣና ትምህርታችንን ጠቅልለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ሲጾም ምን አድርጎ ነበረ? ሰይጣን ቅጠሉ ምን አድርጎት ነበር? ብር በሉ እንጂ። ብር አትወዱም? ብር አደረገው። ምኑና ያደረገው? ኋላ ለጌታ ምን አለው? ለእኔ ብትሰግድልኝ ይህን ሁሉ ብር እሰጥሃለሁ አለ። ደፋር አይደል መቼስ። ከዚያ ሊቃውንቱ የሚሉት ነው እንዲሆን የሚደንቀኝ። እሱ ግን ያይለታል እንዴ ይላሉ። ምን አድርጎ? ብር አድርጎ ያይለታል። አይ ለእሱ ያየልኝ እየመሰለው ነው እንጂ እሱስ የሚያየው በቅጠልነቱ ነው።
በምንነቱ ነው የሚያየው? በቅጠልነቱ ያየዋል። አያችሁ፣ በጥንተ ተፈጥሮ ያዩታል። ልክ ተመልከቱ፣ ሰይጣን ቅጠሉን ብር እንዳደረገ፣ ቅጠሉን ብር አስመስሎ እንዳሳየ፣ ብሩን ቅጠል እንደሚያደርግ፣ ሰውን በምታት እንደሚለውጥ ሁሉ ጥቅስንም ለውጦ ያሳያል። ጥቅስን ለውጦ ያሳያል። ስለዚህ ጥቅስን በርቱዕነቱ ጌታችን ኢየሱስ ክርስቶስ ብርን በቅጠልነቱ፣ ሰይጣን ብር ያስመሰለውን በቅጠልነቱ ማየቱ በርቱዕ ተፈጥሮ አይቶታል። በርቱዕ ተፈጥሮ ቅጠል ሆኖ በተፈጠረበት ተፈጥሮ እንዳየው የተጠቀሰበትን ጥቅስ በተጠቀሰበት ዓላማ በራትዕ ሕሊና፣ ራትዕ የእግዚአብሔርን ሕግ የሚታያቸው ጽሩያነ ሕሊና የሆኑ ሰዎች እነዚህ ንዑዳን ክቡራን ናቸው። ለዚህ መድኃኒቱ ክሥቶ ለአዕይንትየ ወእርአይ መድምምከ እምሕግከ፣ ዓይኖቼን ግለጥ ከሕግህም ድንቅ ነገርን አያለሁ ማለት ይገባል። እስኪ ዓይኖቼን ግለጥ በሉ። ከሕግህ ምን አያለሁ? እንዲህ ያለውን ቅዱስ ዳዊት የመልክአ ኢየሱስ ደራሲው ደግሞ ምን ብሎ ተናገረ? መንጦላዕተ ዓይንየ ቅላዕ ወአብርህ ጸዳሎ። ስለዚህ ጌታችን ኢየሱስ ክርስቶስ ቅድመ ዓለም የነበረህን ምስጢርና አኗኗር እረዳ ዘንድ የኃጢአቴን ሞራ ገፈህ ንጹሕ የልብ ዓይንን ስጠኝ ይላል። ስለዚህ የእግዚአብሔር ቤተሰቦች በሕይወታችን ዘመን ስንኖር ሁሉ መጻሕፍት የተጣሉ መስለው ከታዩአችሁ ዓይኔ ተጣልቼ ነው እንጂ እንዲሁ ነው አይደለም ብለን ከዚያ ከሚያስታርቁት እስከ ሽማግሌዎች እስከምንደርስ ድረስ መታገስ ይገባል። ርቱዕ ትትዐገሡኒ እንዳለ ቅዱስ ጳውሎስ። ቆዩ እንጂ አለ እኮ፣ የሚያውኳችሁ በመጡ ጊዜ ቆይ መምህሮቻችን ይምጡ በሉ እንጂ። እስኪ በሉ፣ ቆይ መምህሮቻችን ይምጡ በሉ እንጂ። እንዲህ ነው፣ እንዲያ ነው፣ እንዲያ ነው፣ እንዲህ ነው ብለው ሲተረጉሙባችሁ፣ ኧረ ቆይ መምህሮቻችን ይምጡ። አሁን እኮ እስኪ በዚህ ወቅት ስሙ። አንዱ ራዕየ ዮሐንስ ትርጉሙ ምዕራፍ 20 እንደዚህ ነው ይላል። አንዱ ምዕራፍ 10 እንደዚህ ነው ይላል። ምዕራፍ 5 እንደዚህ ነው ይላል። ርቱዕ ትትዐገሡኒ። ቆይ እንጂ ዮሐንስ አፈወርቅ ይምጣ፣ ቆይ ቅዱስ ቄርሎስ ይምጣ፣ ቆይ ቅዱስ ሳዊሮስ ይምጣ። እነዚህ እንዲህ ቅዱስ ቄርሎስ ሲተረጉም አምላክን ለይምጻእኬ ብፁዕ ጳውሎስ ማእከሌነ ይላል። ንስጥሮስን ይለው ይለው ይለውና ለይምጻእኬ ብፁዕ ጳውሎስ ማእከሌነ፣ ቅዱስ ጳውሎስ ንዑድ ክቡር የሚሆን መዶሻው ጳውሎስ እስቲ በመካከላችን ይምጣና ይመስክር ይለዋል። በእውነቱ ማለት ነው። ክርስቶስ አምላክ ካልሆነ እንዲህ ወቦቱ ፈጠሮ ለኵሉ እንደምን አለው ይለዋል። ስለዚህ እንዲህ እያደረገ ለይምጻእኬ ብፁዕ ጳውሎስ፣ እንዲያው ቢገባንም ባይገባንም ምን በሉ? ለይምጻእኬ በሉ ብፁዕ ጳውሎስ ማእከሌነ፣ ንዑድ ክቡር የሚሆን ምርጥ ዕቃው ጳውሎስ በመካከላችን ይምጣ። ስለዚህ መጻሕፍትን አጣመው የሚተረጉሙ፣ ለመጻሕፍት በቃን ነቃን የሚሉ በየዘመናቱ በመጡ ቁጥር ልክ ነው እንዴት ነው እያሉ ከመሸበር ኧረ ቆይ መምህሮቻችን ይምጡ ብሎ እነዚያን መጥቀስ ይገባል። ሽማግሌዎች ታርቀው ለሽምግልና እንዴት ነው ራሱ ያልታረቀ ሰው መጽሐፍ አስታርቆ የሚተረጉምልን ማን ነው? ራሳቸውን ንስሐ አባት ያልያዙ ሰዎች እንኳን መጻሕፍትን ተርጉመን ቤተ ክርስቲያኒቱን ልክና ወጓን እናብጅላት ሲሉን መታወክና በዚያ መሸበር የለብንም። ስለዚህ የሚያስታርቁ ንዑዳን ክቡራን ናቸውና እስኪ እንደው አንድ ሀሳብ ልንገራችሁ። ከቃሉ ጋር ናችሁ? አንድ ጥቅስ ልጥቀስላችሁ። በእውነቱ ቅድምም ስንጠቅሰው ነበር አንድ ቦታ እና ለምሳሌ መንፈስን ሁሉ አትመኑ። እስኪ መንፈስን ሁሉ አትመኑ በሉ። አሁን መንፈስን ሁሉ አትመኑ የሚለው ምን ማለት ነው ብንባል ምን እንላለን? ምን ማለት ነው ብንባል ይሄ ምን ማለት እንደሆነ በትክክል ማንን ማወቅ ያስፈልገናል? ቅዱስ ዮሐንስን በሉ። ቅዱስ ዮሐንስ ወንጌላዊን እንበል። ቅዱስ ዮሐንስ ወንጌላዊን ማወቅ አለብን። እሱን ለማወቅ ምን ያስፈልገናል? የእሱ ሕይወት ሊኖረን ያስፈልጋል። የእሱ ሕይወት ሊኖረን ያስፈልጋል። ስለዚህ የእሱ ሕይወት ባይኖረን እንኳን ከሱ የተማረ እሱን የመሰለ አባት ያስፈልገናል። ማን? አብሮኮሮስ ያስፈልገናል። ፖሊካርፐስ ያስፈልገናል። ሌሎቹም ሊቃውንት እነ ቅዱስ ሄሬኔዎስ ያስፈልጉናል። አግናጤዎስ ያስፈልገናል። አግናጤዎስ ዮሐንስ እንዲህ ማለቱ ነው ብሎ በዮሐንስ ኑሮ ሕይወት ኑሮ የዮሐንስ መንፈስ አድሮበት ከዮሐንስ ከራሱም ትርጉሙን ሰምቶ ይነግረናል። ከአግናጤዎስ ሄሬኔዎስ ይነግረናል። ከሱም በኋላ ሌሎቹ እነ ቅዱስ አትናቴዎስ ይነግሩናል። ከሱም በኋላ እነ ቅዱስ ያሬድ ይነግሩናል። ከሱም በኋላ እነ አባ ጊዮርጊስ፣ እነ ቅዱስ ኤስድሮስ ይነግሩናል። ስለዚህ ተመልከቱ፣ ቢያንስ እኛ ባህሪያችን አስማምተን መጻሕፍትን አስታርቀን መኖር ቢያቅተን ያስታረቁት ሽማግሌዎች በመካከላችን ይምጡ ማለት ይገባልና ርቱ ትታገሱኒ ያለ ቅዱስ ጳውሎስ እባካችሁ ቆዩኝ እስክመጣ ድረስ ቆዩኝ ብሏልና ቅዱስ ጳውሎስ ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስክመጣ ድረስ ታገሱኝ እንዳለ መምህሮቻችን እነ ዮሐንስ አፈወርቅ፣ የነ ቅዱስ ቄርሎስ፣ የቅዱሳን የቅዱስ ያሬድ አባ ጊዮርጊስ፣ የነ መምህር ኤስድሮስ የቅዱሳን ትርጓሜ በልቡናችን እስኪደርስን ድረስ በያለንበት እንቁም። ጸንተን ለመኖር ያብቃን። የሚያስታርቁ ንዑዳን ክቡራን ናቸው። የአባቶቻችን በረከት ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከትን ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። ያው ትደነግጣላችሁ መቼም ብዙ ጊዜ ሰው ጭንቅላታችን ብዙ ነው የሚያስበው። ያው አንሸራትታቸው አለቀ፣ ሌላ ነገር የለውም። ደግሞ መንገድ ላይ ኤሌክትሪኩ ጠለፋቸው አለቀ። ያው ዞሮ ዞሮ እንደ ሌላ ብዙ ነገር መናገር አያስፈልግም እንጂ ያው ጉባኤ መሀልም እኮ አይጠፋም አጅሬ እንዲያ እንዲያ ይላል እና ተናዶም ይሆናል እንግዲህ እግዚአብሔር ይወቅለት፣ እኛ አናውቀውም። ዋናው ለአባታችን እድሜውን ጤናውን ጸጋውን ይስጥልን። እንኳን እንደዚህ አንገት የሚቆርጥም ገና ይመጣ ይሆናል። እንግዲህ ዞሮ ዞሮ ፍጻሜው እሱ ነው። ላበቃው ላደለው በጣም የምንፈራው አንገት መቆረጥ፣ ለነገሩ ሆድ ቁርጠት፣ ራስ ፍልጠት የምንፈራ ሰዎች አንገት መቆረጥ ባይወራ ነው የሚሻል። ስለዚህ እንዲያው አንዳንድ ጊዜ ጭንቅላታችን ብዙ ያስባል። እንዴት ከጉባኤ ሲወርዱ እንደዚህ እንደዚህ እና የጅል ሀሳብ እንዳናስብ ብዬ ነው። ብዙ ነገር አለ፣ ብዙ ነገር ያደርጋል። እኔ የባልንጀራዬ ጋር ቅዳሴ ልንገባ ተቀምጠን ዝም ብሎ እድሜ ልኩን ተቀምጦ የሚኖረውን ትልቅ እንጨት አንስቶ መሀል ግንባሩ ላይ ጥሎበታል። ማን እንደሆነ አላየንም፣ ማንም የለም እዚያ ቦታ ላይ። በጣም ነው በተለይ ሊያገለግል ሲል በጣም ነው የሚጣላውና ቤተ እግዚአብሔር ላይ ነው። የሚገርማችሁ ግን ያንም ያክል ማገር ግንባሩ ላይ ወድቆ ምንም አልሆነም። ካህኑ መጡና አባቴ እንደዚህ ሆነ ሲላቸው ልጄ ቀድስ ግባና ተቀበል ብለው አሉትና እንዲህ አይነት ነገሮችን መረዳት እንድንጀምር ብዬ ነው። እግዚአብሔር ቃለ ሕይወት ቃለ በረከትን ያሰማልን። በተረፈ እንግዲህ ያው የሚቀጥለውም ሳምንት ይሁን የዛሬ 2 ሳምንት እኔ ያው የጠራቸው ሰው ይኖራል፣ እኔ ግን አልጠራሁም። ሲጠሩ ይምጡ ነው የምል። ምክንያቱስ ድካማቸውን ስለማውቅ ሁለቱን መምህሮቻችን የኔታና የኔታን ያው ኑ በዚህ ቀን አልልም። እግዚአብሔር በወደደው ቀን ነው የሚመጡት። ያው ዛሬ መጥተዋል። ሳምንትም ቢመጡ እንደ ስጋም እረፍቴ ነው፣ እንደ ነፍስም እረፍቴ ነው። እንደ ነፍስም ተምሬ አርፋለሁ፣ እንደ ስጋም ከመለፍለፍ አርፋለሁ። እና ቢመጡልኝ ደስ ይለኛል። ሁልጊዜ ለእኔም ጥሩ ነው። መቼስ አመት እስከ አመት ብቻ ማስተማር የስጋውን ድካም ተዉትና የጠላትን ጦርነት የሚያውቅ ነው የሚያውቀው። አስቸጋሪ ስንኳ ነገረ ቅዱሳን እየተለፈለፈ እና እግዚአብሔር አምላክ እንግዲህ ያው እሳቸውን ደግሞ በሚመጣው የሚመጡበትን ቀን እግዚአብሔር ያውቃል። የዛሬ ሳምንት ቶማስ ነው፣ ቅዱስ ቶማስ ነው። ይመጡ ይሆናል፣ ማን ያውቃል? ያም ባይሆን ሰኔ 3 ይመጡ ይሆናል። አባታችን አቡነ ተጠምቀ መድኅን ናቸው። የእሳቸው የመንፈስ አባት የጋሾላው ታላቁ ሐዋርያዊ እስከ ሱዳን ሄደው 10 ደብር አንጸው የሱዳንን ሰው ከሐዋርያት በኋላ እንደገና ለክርስትና ያበቁ በአጤ ፋሲልና በጻድቁ ዮሐንስ ዘመን የነበሩ ተጠምቀ መድኅን ናቸውና እግዚአብሔር ባለው ቀን እንዲመጡ ነው እንጂ በዚህ ቀን ይምጡ አልልም። በሰው ጥሪም ይምጡ በራሳቸውም እሱ የእግዚአብሔር ስራ ይሁን። ለሁሉም ለማጠቃለል ያክል አንዲት ነገር ብቻ ልናገር። ያው የሳምንቱን የቅዱሳን ስም ከመንገሬ በፊት ዛሬ አባታችን አቡነ ዮሴፍ ብርሃነ ዓለምን ብርሃነ ዓለም መጽሐፍ ራሱ ብርሃነ ዓለም የዓለም ብርሃን ነው የሚላቸው። እንዲያውም የ12ቱን ቅዱሳን ሐዋርያት መቃብር በአካል ሂደው የተሳለሙ ለስም አጠራሩ ጌትነት ይሁንና የጌታን መቃብር ደግሞ 3 ጊዜ የሌሎቹን አንዳንድ ጊዜ ኋላ ያን አዳርሰው ሲመጡ መቃብረ ቅዱስ ያሬድ መቃብር የሚለው ላይ ያው ሌላ ጥያቄ እንዳታመጡ ተሰውሯል። ግን መቃብር ያሬድ የሚባል አንቀጸ ብርሃን የታተመበት ስፍራ ስላለ እንግዲህ እግዚአብሔር ባወቀ ምስጢር እዚያ ላይ ተጽፏልና አዛሪያስ ባርቶስ እንግዲህ አዛሪያስ የእንድርያስ ሀገረ ስብከት ነው። ባርቶስ የቅዱስ ማትያስ ነው። ሀገረ በላይ ተሰሚለው እስከዚያ ድረስ ሂደው ተሳልመው በረከት አግኝተውና አርከ ሐዋርያትን የሚሏቸው የሐዋርያት ወዳጅ እና ከእርሳቸው ቅድስና ይልቅ በእርሳቸው ዘመን የነበረች አንዲት ሴት ልጇን ነምር ቢወስድባት ሩጣ እንደማትችለው ስታውቅ በአምላክ አቡነ ዮሴፍ ይዤሃለሁ ብላ ቤቷን በሶስተኛው ቀን እያዘነ ሕፃኑን አመጥቶ ከነሕይወቱ ጫፉን ሳይነካ ጥሎላት ሄዷል። የእሷ እምነት የእሳቸውስ መቼም የቅዱሳንስ ቅዱሳን ናቸው። የእናቶቻችን እምነት ይደነቃል። ሌላኛው ግን ትልቁ ጎንደር ከተማ ይፈረድባታል ከተባለ የሚፈረድባት በአባ አብየ እግዚእ ምክንያት ይመስለኛል። ቅድም እንደነገርኳችሁ አባ አብየ እግዚእ በአፄ ይኩኖ አምላክ ዘመን ተወልደው 150 ዘመን ኑረው በሐዋርያዊ አገልግሎት የተመሰከረላቸው፣ በገዳማዊ ኑሮ የተመሰከረላቸው ድንቅ በሆነ ተአምራት ከፋሌ ባሕር ከመ ሙሴ ወደ ጎንደር ሲመጡ የተከዜ ባሕርን ነሐሴ 10 ቀን ለ3 ቀን ከሞላበት ከፍለው ቅዱስ ሚካኤልን ከጎናቸው አድርገው 941 አሕዛብን እስላሞችን አጥምቀው ነው ጎንደር የመጡት። ጎንደር መጥተው ያኔ ጎንደር መንደር ናት። ጎንደር ታሪኳ ከአፄ ላሊበላ ይመዘዛል። ዝም ብሎ ፋሲል አይደለም፣ መናገሻ የሆነችበት ነው ፋሲል። ከዚያ በፊትም ብዙ ታሪክ አላት። እነ ይስሐቅ ደብርን፣ እነ አበራ ጊዮርጊስን፣ እነ እዚህ አርባዕቱ እንስሳን፣ እነ ጎንደሮች ጊዮርጊስን፣ እነ አሮጌ ልደታን፣ እነ ቀሃ ኢየሱስን ስትመለከቱ 600 ዓመት የሚመዘዝ ታሪክ ያላቸው ናቸው። 300 400 አይደሉም። እና ያን ጊዜ ሲመጡ አራዊት የሰለጠኑባት ናት ጎንደር። እንደ ስሩግ በሁለት ወንዞች መካከል ያቺ በኤፍራጥስና ጤግሮስ እንዳለች ትርጓሜ እንደሚል በቀሃና በአንገረብ መካከል ያለችውን በዓታቸው የት ነበረ? ቀበሌ 9 ዛሬ የአብየ እግዚእ ታቦቱ ጽላቱ ያለበት የኔታ ወልደ አብ ወልደ ማርያም የመጨረሻውን የታች ቤት ትርጓሜ 600 መጻሕፍት መርምረው ያቀኑበት አጽማቸው ያረፈበት ቦታ ደብሩ ራሱ መቅደሱ የታነጸበት ጻድቁ በዓት ሰርተው ከተከዜ ማዶ እስከ ደንቢያ፣ ደንቢያ ሲባል የአሁኑ ደንቢያ እንዳይመስልህ ወዲያ ጎጃም ድረስ የሚዘልቅ ግዛት ነው የድሮ። በሐዋርያዊ አገልግሎት በ14ኛው ክፍለ ዘመን ያቀኑ ትልቅ ቅዱስ ናቸው። ታዲያ ቃል ኪዳኑ እስከ ዛሬ ድረስ አለ። ለምስክርነት እዛው አብየ እግዚእ እኔም እንግዲህ እዛው ነው የማገለግለው፣ ተወልጄ ያደግኩትም እዛው ነው። ጎረቤት ላይ እስላም አለ፣ አሁን ሞቷል። እኔ በእውነት አማልደውት እንደሆነ በእርግጥ ያለ ሃይማኖት ይከብዳል። ግን ጠዋት ማታ ሲያልፍ እንደምን አደሩ አባ አብየ እግዚእ ሳይል አያልፍም። አታምንበት ስንለው ቢያንስ ይላል አባቶቼ ነግረውኛል፣ ከአራዊት ተጠብቄ የምኖረው በእኒህ ሽማግሌ ምክንያት ነው ብሎ ይል ነበረ። እኔ ደርሼ በአካል የሰማሁትን ነው የምነግራችሁ። እስላም እንኳ አውቆ ሲያከብራቸው ጎንደር አንድ ሰባኪ አብየ እግዚእ የሰው ነው የቦታ ስም ነው ሲል ሰምቼ አውቃለሁ። እዚህ ተቀምጦ ከአራዊት ተከልክሎ የኢትዮጵያ ብዙ ከተሞችን አይተናል። ጅብ የሌለበት ከተማ አታገኙም። እባብ ነድፎ ጊንጥ ነድፎ አብየ እግዚእ ጊንጥ ነድፎ ሰው እዚህ እንዳይገል እንዳያሳምም ያደረጉ ቅዳሴ በሚቀድሱ ጊዜ ድንቢጥ ወፍ የሚያክል ጊንጥ ነክሷቸው ያን ታግሰው ነው ቃል ኪዳን የተቀበሉት። እና አብየ እግዚእ ለከተማዋ ጎንደር እኮ ድሮ ሲባል አባጃሌና አብየ እግዚእ ነበረ ቀድሞ። አባጃሌ ዘፈን ላይ ተንጠልጥሎ ሳይረሳ ቀረ። በእውነት በበጎ አይደለም። ወትሮውኑ አባጃሌ ፈረስ ስም ነው የደጃዝማች ወንዶሰን የላስታው ገዢ ዘፈን ላይ ተንጠልጥሎ፣ አብየ እግዚእ ግን አልሆናል። እሰይ ነው። እና ትልቁ ነገር አደራ አደራ እምላችሁ አባታችን አብየ እግዚእን ዛሬ በነገራችሁ ላይ ደስ ብሎኛል። በሕይወቴ አብየ እግዚእ ደብር በዑደት ሲሞላ አይቼ አላውቅም። ዛሬ ግን አየሁ። ማን ጠርቶት እንደመጣ እግዚአብሔር ይወቀው። በጣም ተገርሜያለሁ። ይሄ መቀጠል አለበት። ግን አብየ እግዚእን ብቻ አይደለም፣ ሌሎች ብዙም ማናውቃቸው አሉ። እኔ እንዲያው የኔታ አዚዝ ብዙ ዘመን ቢኖሩ አንድ ትልቅ የምሰጠው ስራ ከጎንደር 44ቱ አድባራት ዋናው የቅዱሳን ሐዋርያት ደብር ድርቡሽ እንዳፈረሰው ፈርሶ ቀርቷል። ታቦቱም አይከበርም። መናኔ መንግስት ተክለ ሃይማኖት የሰሩት ሻለቃ መላኩ ተፈራ የሰው ደም እያፈሰሰ ይተኛበት የነበረ መቅደሱን ነው። አሁንም አለ ታጥሮ ወታደር ነው የሚያድርበት። የቅዱሳን የ12ቱ ቅዱሳን ሐዋርያት ደብር አሁንም እንደፈረሰ እዚሁም አለ። ደብረ ብርሃን ሥላሴ ስትሄዱ ታጥሮ የምታዩት ወታደር የሚኖርበት በጣም ያማል። በተለይ እኔ ከማዝንባቸው አባቶቻችን ይላሉ ብዙ ሰማዕታትን ብዙ ጻድቃንን እናከብር ይሆናል፣ ሐዋርያትን ሳያከብር ጻድቃን ሰማዕታትን አከብራለሁ ማለት ግን ውሸታምነት ይመስለኛል። ውሸታምነት ይመስላል። ሐዋርያት በሌሉበት፣ መሰረቶቹ በሌሉበት፣ ነቢያት በሌሉበት ሐዋርያት እንደሌሉ፣ ሐዋርያት በሌሉበት ሌሎች ቅዱሳን ሊኖሩ አይችሉም።
የሁሉ ነገር ምንጭ ፈጣሪያችን ኢየሱስ ክርስቶስ ቢሆንም እንኳ ማሰብ ካለብን በሚቀድመው መቅደም ያለብን እና አባታችን አብየ እግዚእ ብቻ ሳይሆኑ ሌሎቹ ስንኳ ሌላ ምስጢር ነው እንጂ ብዙ አጽመ ቅዱሳን እዚያ ቅድም የአቡነ ብስጣውሮስ በ18ኛው ክፍለ ዘመን በቋረኛ ኢያሱ ዘመን የዚህ የቅብዓትና የጸጋን ክርክር ድባቅ የመቱት ታላቁ ሊቅና ጻድቅ አቃቤ ሰዓት አቡነ ብስጣውሮስ እዚሁ ተቀብረው ተረፈ አጽማቸው ያለበትን ቦታ እንኳ ደብረ ቁስቋም ከቁም ነገር የሚቆጥረው ሲሆን ኧረ መኖሩ የሚያውቀው ስንት ሰው እንደሆነ እንጃ ነኝ። እዚህ መንበረ መንግስት መድኃኔዓለም የአንድ ታላቅ ጻድቅ አጽም አለ። አድያም ሰገድ ኢያሱ ያስመጡት ከአርማንያ። አርማንያ ስል አባታችን አርማንያ ሄዱ ያረፉ ኢትዮጵያዊ ጻድቅ ማን እንደሆኑ የምታውቁ ታውቃላችሁ። እዚህ መጥቶ አርፏል አጽማቸው። ያ ብቻ አይደለም፣ ሌሎች አጽሞችን መጥተው አርፈዋል። ይቺ ከተማ ዝም ብላ አይደለችም። እንዲሁ ዝም ብሎ በዘልማድ ታሪክ በመተረክ ብቻ አይደለም እና የአባታችን የአብየ እግዚእን ነገር አስተውለን አይተን በእውነት ልንጠቀምበት ይገባል። አንዳንድ ጊዜ ለራስ ደብር ማድላት ይመስላል። እኔ ስታስቡት ደህና ዋላችሁ። እኔ እድሜ ልኬን እንዲያው ስለፈልፍ የኖርኩት ኪዳነ ምሕረት ነው አብየ እግዚእ ነው ወይስ እዚህ ነው? እዚህ ነው አይደለም? እና ለራስ ደብር ማድላት ዳችሁ እንዳትሉ የአባ መባጽዮን መዘንጋትም ይቆጨኛል። ምክንያቱም የአባ መባጽዮንን ታሪክ የምታውቋላችሁ እዚህ አለ። እኔ ደጋግሜ ሁል ጊዜ እናገራል። ክርስቶስ ተጋረደ የሚሉት ነገር አይባልም እንጂ የተጋረዱ እነማን ናቸው? ቅዱሳን ናቸው። ማን የጋረዳቸው? የእኛ ልቡና። ወደ ራሳችን ልቡና እንዳይገቡ፣ እንዳንማርባቸው፣ በረከት እንዳናገኝባቸው። መባጽዮን ማን ናቸው ቢባል እንኳን እነ የኔታና መምህራኑ ይናገሩ እንደሆነ እንጂ የሰበካው ምዕመን እኮ መባጽዮን ጻድቅ ናቸው ከማለት ባለፈ ምን ይላል ይላል። ስለዚህ አደራ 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 የምንለው እንዲያው በአብየ እግዚእ መረሳት የሁሉንም መረሳት እናስበው እናስታውሰው ብዬ ነው። እንደው አደራ ለማለት ያክል ነው። ከዚያ ውጪ እንዳልኳችሁ እና አቡነ ብስጣውሮስ ካህንም ንጉስም ጻድቅም ቅዱስ ይምርሃነ ክርስቶስ ዛሬ ልደቱ ነው። ቅድም አባታችን የጠሯቸው ብርሃነ ዓለም ዮሴፍ፣ እነ አባ ይስሐቅ ግብፃዊ ገዳማዊ፣ ሌሎቹም አበው አሉ። ዛሬ ያከበርናቸው ታላቁን ኤስድሮስ እና ከእርሱ ጋር ሰማዕትነት የተቀበሉ 80,000 ሰማዕታትን ጨምሮ ማለት ነው። አርከሌድስንም ዛሬ እናከብር። አርከሌድስ ሶሪያዊውን ሳይሆን አርከሌድስ ኢትዮጵያዊ። ወእመ ተረፍከ አንተ እንበለ ትምጻእ ኀቤየ ለአርከሌድስ ወልድከ ፈንዎ ኀቤየ የተባለው አባ አብየ እግዚእ ተማሪ ከነበሩ ደቀ መዛሙርት መካከል አንዱ የሆኑት አባታችን ቅዱስ አርከሌድስ ዛሬ ዓመታዊ በዓላቸው እረፍታቸው አይደለም፣ ዛሬ አብሮ ለማሰብ ያክል ነው የሚታሰቡት። ከዚያ በተረፈ ግን ያለፈው ሳምንት የተለያየንበት በ12 ነበረ። በ13 ጠቢብ አርሳኒዮስ ልክ ገድለ አብየ እግዚእ አርሳኒዮስ ይጸልእ አቅርቦተ ሰብእ፣ አርሳኒዮስ ሰውን ማቅረብን ይጠላል። ወበእንተ ዝንቱ ኢነገረኒ ምዕዳነ፣ ስለዚህ ነገር አልመከረኝም። ምክንያት ይሄን ብሎ የሚናገረው ቅዱስ አርሳኒዮስ በድርሳናቱ መክሯል። ግን አርምሞውን ለመግለጽ 60 ዘመን አፉን አትሞ ዝም ብሎ በረጅም ቁመቱ በጽህሙ እንባውን እያፈሰሰ አበው እንደሚሉ አባታችን አርሳኒዮስ ሲያለቅስ አካሉን አርሶ ምድሩን አርሶ ሌላ ቦታ የሚጸልዩት ይሄዳል። እንባው እስከዚያ ድረስ። መቼም የእንባ ማዕረግ በቅዱሳን ትልቅ ሀብት ነው። በነገራችሁ ላይ በሚያለቅስ ሰው እቀናለሁኝ በጣም። ግን ችግሩ የዘመኑ እንባ ለምን እንደሚፈስ ታውቁታላችሁ። እና ታላቁ ቅዱስ አርሳኔዎስ በዝምታ እግረ መንገዱን ልንገራችሁ፣ ሁላችሁ ፌስቡክ ላይ ያላችሁ፣ ቅድም ያቺ ፌስቡክ ላይ ጻፍኳትን ምክንያት ሁሉ ሰው አሁን ይንጫጫል። በየቴሌቪዥኑ ማተብ ማስፈታት ነው፣ ቤተክርስቲያን ለመዝጋት ሩጫ ነው። ቤተክርስቲያን ላይ ብዙ ግፍ አለ አይደል? እዚያው ለምሳሌ አፍሪካ ህብረት ላይ እንደዚህ እንደዚህ ሆነ፣ መስጊድ ተሰጠ ምናምን። ፌስቡክ ላይ በመንጫጫት ምንም የሚፈጠር ታምር የለም። ውረድ መሬት ላይ እንውረድና እንስራ። የሚከፈለውን ዋጋ እኛ ካልከፈልን የሚቀጥለው ትውልድ የሚረከበው የአሕዛብን ሀገር ነው የሚሆነው። አለቀ። ወርደን እንስራ። ፌስቡኩን ተወው ወንድሜ፣ የእውነቴ ነው። በመጀመሪያ ደረጃ ፌስቡክ ላይ ዝም ማለት እንማር። እዛ በመንጫጫት ምንም እኔ የሚገርማችሁ ነገር እንደ ኢኮ እንደ ገደል ማሚቶ የእኛ ጩኸት እኛ ምን ጩኸት ጠላት እንዲሰማ ነው አይደለም? አይደለም። የእኛን ጩኸት መልሰን ማን ነው የምንሰማው? ራሳችን እየሰማ ነው። እና የአባታችን የቅዱስ አርሳኒዮስን እንደው አርምሞውን እግዚአብሔር በእውነቱ ይስጠን። በ14 ታላቁን ቅዱስ ጳኩሚስ እዚያ በዝርዝር ዘክረናል። ቁጥር 2 ጉባኤ ላይ ዝክረ ቅዱሳን የዚያን ቀን አባ ሲማኮስ እና አቡነ ያሳይ ዘመን አባ ገብረ ክርስቶስ መራዊ ዓመታዊ በዓላቸው ነበር። በ15 ቅዱስ ናትናኤል ሐዋርያው መታሰቢያው እረፍቱ ይከበርለታል። በ15 የዚያኑ ቀን። በ16 ግንቦት 16 ኢያሱ ሲራክ ወልደ አልዓዛር ዓመታዊ በዓሉ ነበር። ጥበበ ሲራክን መጽሐፍ እንደሚል ቅድመ ማህርዎሙ ስላለ ጥበበ ሲራክን፣ መጽሐፍተ ሰሎሞንን እና የቅዱስ ዳዊትን መዝሙር በዚያውም ላይ አባ ጊዮርጊስ እንዳሉ የኢዮብንም አክሎ እኛም ብንማረው ልጆቻችን ቢማሩት ሸጋ ነው እና የዚያን ቀን ቅዱስ ሲራክ፣ በነገራችሁ ላይ እዚህ በፊት ነግሬያቸዋለሁ። የስጋ ወንድሜ ስሙ ሌላ ነው አሁን እና ታሪክ ሳጠና ትልቄ ስለሆነ ስሙ ሲራክ ነው የነበረ እና ሰዎች ትልልቅ ሰዎች ነው የሚባሉ ይመጡና ለምንድን ነው ሲራክ ያላችሁት? ሲራክ ማለት እኮ ኃይለኛ ማለት ነው። እኔ ምን እንዳመጡት እግዚአብሔር ይወቅላቸው። ኃይለኛ ማለት ነው ብለው ዛሬ ሌላ ምድራዊ የሆነ ስም ሰማያዊ የሆነ ስም አለ። የቅዱሳን ስም ክብር ያለው ክብረ እግዚአብሔርን የሚገልጥና ሲራክ ብሎ ለልጅ ስም ማውጣት ጥሩ ነው። ኢያሱ ማለት ሲራክ ማለት ጥሩ ነው። የዚያን ቀን ዮሐንስ ወንጌላዊ ነባቤ መለኮት ዓመታዊ መታሰቢያው ነው። ጥንተ ስብከቱ ይታሰባል የዚያን ቀን። በ17 ርዕሰ ሊቃውንት ከተባሉ አበይት ቅዱሳን መካከል አንዱ ቅዱስ ኤጲፋኒዮስ ዘደሴተ ቆጵሮስ፣ ድንቅ አድራጊ መተርጉም፣ የእውነት እረኛ፣ እረኝነቱ ለምዕመናን ብቻ ሳይሆን ለሊቃነ ጳጳሳትም በሱ አቻ የነበሩት ሊቃነ ጳጳሳት ሲስቱ በፈሊጥ የሚያስተምር የነበረ ቅዱስ ሰው እነ ቅዱስ ፊላታዎስ፣ እነ ቅዱስ ሂላሪዮስ፣ እነ ቅዱስ ሉኪያኖስ፣ ሌሎችም ደጎችን ቅዱሳን ከእሱ ጋር አብረን አስበናል። በ18 ጥንተ ርደተ መንፈስ ቅዱስ የዚያን ቀን ታላቁ ገአርጌ ተጸመድ በገድል ማእከላይ ከመ ይድክም ሥጋከ፣ ስጋ እንዳይደክም ተጋድሎህን ቀነስ። ቅድም ራሳችን በጣም ራሳችን እናስቸግር ነው አይደለም? በጣም ራሱን ሲያስቸግር እሱ መልአከ እግዚአብሔር መጥቶ አይ ገድልህን በመጠን አድርገው ደግሞ ትደክማለህ ብሎ ያለው ከዚያ ማዕረግ ስለደረሰ የገአርጊ ወዳጅ አባ አብርሃምም አብሮ የዚያን ቀን ይታሰባል። ቅዱስ ሲኖዳ ሰማዕትም የዛሬን አይተናል። ነገ 20 ታላቅ ንጉሠ ነገሥት ወጻድቅ፣ እሱ ጻድቅ፣ ልጁ ጻድቅ፣ ወንድሙ ጻድቅ፣ ወንድሙ አቡነ ሙሴ መናኝ፣ ልጁ ዘእስራኤል ገብረ ክርስቶስ መናኝ፣ ሌላኛው ልጁ ገብረ መስቀል ጻድቅ ንጉሥ፣ እሱ ራሱ ጻድቅ ንጉሥ መንግስቱን መንኖ 14 ዘመን በደብረ አባ ጰንጠሌዎን ተጋድሎ የሞተ ያረፈው ቅዱስ ካሌብ ንጉሥ ስንኳ እኛ ጠላት ያከብረዋል። ስንኳ እኛ ጠላት ያከብረዋል፣ እኛ ረስተነዋል። ሮም ሄዳችሁ ብትጠይቁ ካቶሊክ ያከብራል። ምስራቅ ኦርቶዶክሶች ብትሄዱ በእምነት ባይመስሉን ያከብሩታል። ግብፃውያን ያከብሩታል። ከጴንጤ በቀር ሁሉ ያከብረዋል፣ ፕሮቴስታንት በቀር። እኛ ግን ረስተነዋል። ቅዱስ ካሌብ። ነገ ሌላ አቡነ እንድርያስ፣ ጻድቅ እንድርያስ፣ ዋሻ እንድርያስ ታውቃላችሁ? እዚህ ጣራ ገዳም ደህና ዋላችሁ። ጣራ ገዳምን አታውቁም? ጣራ ገዳም ሲባል አንድ እግዝእትነ ማርያም በስደቷ ያረፈችበት፣ ሁለት አቡነ ኤርሚያስ፣ ሶስት አቡነ ገላውዲዮስ፣ አራት አቡነ ዮሐንስ፣ አምስት አቡነ ተክለ ሃይማኖት ራሳቸው አርፈውበት ነበር። ከዛ ውጪ ስድስተኛው ታላቅ ቅዱስ ሰው አቡነ እንድርያስ እዚያ ነው። ነገ ክብረ በዓላቸው ነው፣ ዓመታዊ በዓላቸው ነው። ጣራ ገዳም የአቡነ እንድርያስ ዘጣራ ጣራ ገዳም ዛሬም ድረስ ብዙ ስውራን ያሉበት እነ አባ ኃይለ ማርያምን የመሰሉ ደጎች የዛሬ 2 ዓመት ያረፉትን ሁሉ ብዙ ያሉበት ነው እና እሱ እንድናከብር። ሌላ አባ ዘትረ ወንጌል የደብረ ሊባኖሱ አበምኔት፣ የአባ ተክለ ሃይማኖት ልጅ እና አባ ዳርማ እና አባ ሆር፣ ታላቁ ቅዱስ አሞኒ ዘቶና የሚባለው ደገኛው አባት ከቅድስት ሳድዥ ጋር። ነገ አደራ እምላችሁ ሌላ ትልቅ በዓል ሊዲያ የምትባሉ ሴቶች አላችሁ ካላችሁ አክብሩ። ቅድስት ልድያ ወዴት ነው የምናውቃት? ግብረ ሐዋርያት ምዕራፍ 16 ላይ የምናውቃት ያችን ልባም ሴት ቅድስት ልድያ ነገ ዓመታዊ የዕረፍት በዓሏ ነው፣ እናክብራት። በ21 ደብረ ምጥማቅ እግዝእትነ ማርያም ጽላቱ ያለበትን ታውቃላችሁ። የዚያን ቀን አባ መርትያኖስ ኃያል መነኮስ እና ሶርያዊ ቅዱስ አሮን ይከበራሉ። በ22 ሐዋርያው ቅዱስ እንድራኒቆስ፣ በ23 ሐዋርያው ቅዱስ ዮልዮስ፣ ሁለቱም ከሰባ አርድእት ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ መጨረሻ ስንብት 16 ላይ ያነሳቸው እነሱ እናከብራለን። በ24 የእመቤታችን የስደቷ ማንሻ ምድረ ግብፅ የገባችበት ዓመታዊ በዓሉ ይከበራል። ከነቢያት ቅዱስ ዕንባቆም ዓመታዊ በዓሉ ነው በ24። ሌሎችም እነ ቅዱስ አብቁልታም አሉ። በ25 እናታችን ቅድስት ሰሎሜ እዚያኛው ጉባኤያችን ቁጥር 2 ዝክር ላይ የእናታችንን ታሪክ እንተርካለን ብቻ ሳይሆን በስሟ ምጽዋት ዝክር የሚደረግበት እናታችን ቅድስት ሰሎሜ ተደጋጋሚ ተነጋግረናል። እንደሷ ያለ የለም። አምላክ ከመጸነሱ እስከ ማረጉ ድረስ ከእግዝእትነ ማርያም በቀር ሌላ ያለ የለም። አረጋዊ ዮሴፍ ያው መሀል ላይ አርፏል በ16 ዓመቱ ከስጋዌ በኋላ እና ቅድስት ሰሎሜን እናከብራለን። እዚያን ቀን በ25 ብፁዕ አባ ሄሮዳ አባ ጊዮርጊስ ደጋግሞ የሚያነሷቸው ሰማዕት ናቸው። ዓመታዊ በዓላቸው ነው። በ26 የዛሬ ሳምንት የምንገናኘው በአባታችን በቅዱስ ቶማስ ሐዋርያ ዓመታዊ የእረፍት የሰማዕትነት በዓል ነው። ለአባታችን ቃለ ሕይወትን ለእኛ ምሕረትን እግዚአብሔር ያድለን። እናመሰግነው ዘንድ ሁላችን ከያለንበት እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እግዚአብሔር ለመስቀሉ ክቡር እንደ ቸርነት
ቅዱስ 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 ተብሎ በሰማይና በምድር የሚመሰገን ሕያው እግዚአብሔር ልመናችን ጸሎታችን ተቀብሎ ለሀገራችን ጽኑ ሰላምና መረጋጋትን ፈውስን መድኃኒቱን ይላክልን። ኃጢአታችን ይቅር ይበለን። የታሰሩትን ያስፈታልን። የታመሙትን ይፈውስልን። ያዘኑትን ያረጋጋልን። ከሃይማኖት የወጡትን ወደ ሃይማኖት ይመልስልን። ፍጻሜያችን ያሳምርልን። ከቅዱሳን በረከት ያሳትፈን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ በከበረ ደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀ እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ነው። ስለ እናቱ ስለ ቅድስት ድንግል ማርያም ስለ ወላዲተ አምላክ ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ ነው። አቤቱ ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አንዲት መልእክት ብቻ የመጨረሻ አደራ የምላችሁ፣ ከዛሬ በኋላ መስኮት ላይ አትቆሙ። ቅድም እኒያን ትልቅ ሰው በጣም ሲቸገሩ ነበር። የሰው ልጅ ሁለት ምርጫ ነው ያለው። አንደኛ አዳራሽ ግቡ፣ ይኸው እዚህ ጋር እኮ ክፍት አለ። ሁለተኛ ነገር መግባቱ ካልተቻላችሁ በታች እኮ ድምፅ ማጉያ ታች ሞንታርቦ የሚወጣው መግባት ለማትችሉ ወይ ለጠበባችሁ ሰዎች ነው። እና መስኮት መዝጋት እንችላለን፣ ግን መስኮት ብንዘጋ ሙቀቱ ሰው ይገላል። ስለዚህ እባካችሁ መስኮት ላይ አትቆሙ። የሚቀጥለው ሳምንት ጉባኤም ስንጀምር እንናገራለን። ምክንያቱም አስቸጋሪ ነው፣ ብዙ ነገር አለ። ጉባኤ ቀላል እንዳይመስላችሁ ብዙ ነገር እያለፈ ነው እና መስኮት ላይ አትቆሙ። በታችኛው እለፉ። አንድ ብር የነዳያንን እንዳንዘነጋ አደራ። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን። ሰላም እደሩ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ወንበሮችን ወንድሞች እንድትረዱ። ጸጋ ነሣእነ
ለኢየሱስ ክርስቶስ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚኦ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትን አገኘን። ጸጋን ተቀበልን ሕይወትን አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ እግዚአብሔር። አቤቱ አንተ፣ አቤቱ አንተ